ምዕራፍ 8። ፖዋሮና ኮሎኔል ሬስ ሳይመን ከተኛበት ክፍል ወጥተው ቁርሳቸውን ለመብላት ወደ ምግብ ቤቱ አመሩ። በመንገድም ላይ እንዳሉ ፖዋሮ ሬስን አየት አደረገና "ምን እያሰብክ ነው ሬስ?" ሲል ጠየቀው። "ቅድም ፋንትሮፕን ስናነጋግረው ከሰጠው መልስ ውስጥ አንድ ነገር እየከነከነኝ ነው። ወደ ውሃ ውስጥ የተወረወረ ነገር እንዳለ ጠቅሶልን ነበር። እኔም እርሱ በተናገረው ሰዓት አካባቢ ተመሳሳይ ድምፅ መስማቴን አስታውሳለሁ። ምናልባት የሌኒት ገዳይ ሽጉጧን ወደ ወንዝ ውስጥ ወርውሯት ይሆን?" ሲል ሬስ ተናገረ። "ሊሆንም ላይሆንም ይችላል" ብሎ ፖዋሮ ሲመልስለት ሬስ ፊቱን እንደማጨማደድ ብሎ "በአንተስ በኩል ያለው ግምት ምንድን ነው?" ሲል ጠየቀው። "እኔ የምጠረጥረው ሽጉጧ በጃኩሊን ክፍል ውስጥ ልትገኝ እንደምትችል ነው" አለና ፖዋሮ መለሰለት። "ለምን አሁኑኑ ክፍሉን አንፈትሽም?" አለ ሬስ። "መቻኮል ይሆናል። ወንጀለኛውን ማንቃትና ማስበርገግ የለብንም። ያለንበት ሁኔታ እንደ ልባችን የሚያዝናና አይደለም። ለማንኛውም ቁርሳችንን እየበላን ብንወያይ" ብሎ ወደ ምግብ ቤቱ ገቡ። ሬስ ለሁለቱም ቡና እየቀዳ "ስለ ቡርጄ ምን አስተያየት አለህ? እኔ እንደመሰለኝ ለመሸሸግ የምትፈልገው ሚስጥር እንዳለ ነው" አለ። "አንተም እንደ እኔ ጠርጥረሃታል? ጥሩ ሰው አለመሆኗ በግልጽ የሚታይ ነው። እምነት የሚጣልበት አይነት አይደለችም። በግድያ ውስጥ እጇን አስገብታ ይሆን? አይመስለኝም። በድሬውስ ስርቆት? ለዚህ እንኳን ወደ ኋላ የምትል አይመስለኝም። የተቀጠረችው በቅርብ ነው። ምናልባትም የአንድ የተደራጀ የሌባ ቡድን አባል ልትሆን ትችላለች። መልካም ሰራተኛ መሆኗን የሚያረጋግጥ የምስክር ወረቀት በቀላሉ አቅርባ ተቀጥራ ይሆናል" አለና ፖዋሮ ሲያቆም፣ "ያስ ፍሊትውድ የተባለ ሰው?" አለና ሬስ ጠየቀ። "እርሱን አስጠርተን መጠየቅ ይኖርብናል። ቀላልም መፍትሔ እናገኝ ይሆናል። ቡርጄ የነገረችን እውነት ከሆነ በሌኒት ላይ ቂም የማይዝበት ምክንያት አይኖርም። ምናልባትም በጃኩሊንና በሳይመን መካከል የተፈጠረውን ግጭት ከአንድ ቦታ ተሸሽጎ አይቶ ይሆናል። ሳሎኑም ባዶ እንደሆነለት ሽጉጧን ከሶፋው ስር አንስቶ ሌኒትን ገድሏት ሊሆን ይችላል። በተለይም ጃ የሚለውን ፊደል የጻፈው እርሱ መሆኑን ወደ ማመኑ እየተጠጋሁ ነው" ሲል ፖዋሮ፣ "እንዳልከውም የምንፈልገው ሰው እርሱ መሆን አለበት" አለ ሬስ። "አዎን፣ ብቻ" አለና ፖዋሮ አፍንጫውን እያሻሸ፣ "ወንጀለኛውን እንዲህ በቀላሉ ልናገኘው እንችላለን ወይ የሚል ትንሽ ጥርጣሬ አለኝ" ሲል ተናገረ። "ለማንኛውም አስጠርተን ማነጋገሩ ስለሚሻል ወደ አንተ ክፍል ብንሄድ" አለና ሬስ ተያይዘው ወጡ። ሬስ ንግግሩን በመቀጠል "ሌላስ የምትጠረጥረው ሰው አለ?" አለና ፖዋሮን ጠየቀው። "ይኖራል። በተለይም ያ የሌኒት ሞግዚት ነው የተባለው አሜሪካዊው ፔኒንግተን። ፔኒንግተን? አዎን፣ እርሱን ነው በሁለተኛ ደረጃ የምጠረጥረው። ሌኒት በጣም ብልህ ልጅ ናት። እንዳየሁት ሰነዶችን በጥልቀት ሳትመረምር ፊርማዋን አታሳርፍም። ሳይመን ግን የዋህና ቂላቂል ቢጤ ፍጥረት ነው። ታዲያ ይህ ከወንጀሉ ጋር ምን ዝምድና ሊኖረው ይችላል? ሳይመን የሚቀርቡለትን ሰነዶች ለመመርመር እውቀትም ትዕግስትም የለውም። ለፊርማ የቀረበለትን ሁሉ ሳያነብ የሚፈርም ችኩል ባህሪ ያለው ነው። ዝምድናው አሁን ግልጽ ሆነልህ? ፔኒንግተን ለሳይመን የተለየ ፍቅር እያሳየ በጣም እያቀረበው ነው። ሌላም ማስታወስ የሚኖርብህ ነገር ደግሞ ምን መሰለህ?
ፔኒንግተን በሞግዚትነት የሚያስተዳድረው ሀብት ህልቁ መሳፍርት የለውም። በዚህም አጋጣሚ በሌኒት ሀብት ሲንበሸበሽ ዓመታት አልፈውት ይሆናል። እንደዚህ ስለመሳሰለው ድርጊት በመጽሐፍም በጋዜጣም ላይ የምናነበው ነው። ይህ አጠያያቂ አይደለም አለ ሬስ። ፖዋሮ ፔኒንግተን አርቆ በማሰብ ላይ እንዳለ እድሉ በአጭሩ ተቀጨበት። ሌኒት ባል አገባች። ከሞግዚትነት ስልጣኑ ባላሰበው ሰዓት ወረደ። ከትልቅ አደጋ ላይ ወደቀ። ስለዚህም እጁን አጣጥፎ የሚቀመጥ ሰው አይምሰልህ። ሌኒት በአሁኑ ጊዜ በአፍላ ፍቅር ላይ ናት። ስለዚህም በግዴለሽነት አንዳንድ የተሳሳቱ ሰነዶችን እንድትፈርምለት ሞከረ። ሆኖም ሌኒት እንደታሰበው ሳይሆን ንቃትና ጥንቃቄዋ አልተጓደለም። ፔኒንግተን ሳይመንን መወዳጀቱን መረጠ። ለምን? ምናልባት ሌኒት ብትሞት ሀብቱ የሚተላለፈው ለየዋሁ ሳይመን ይሆናል። ተዘጋጅቶ በሚቀርብለት ጽሑፍ ላይ በጭፍን ለሚፈርመው ሳይመን አለ። እንዳልከውም ሊሆን ይችላል፣ ግን ምንም ማስረጃ ለማቅረብ አይቻልም። የሚያሳዝነው የቱ ሆነና? ያስ ፈርግሰን የሚባል ጎረምሳ፣ እርሱም ቢሆን በሀብታሞች ላይ ያለው ጥላቻ ይህ ነው አይባልም። ሳይመን እንደነገረን ከሆነ የሌኒት መልክ መለዋወጥና መበሳጨት የጀመረው በመርከቧ ላይ የተሳፈሩትን ሰዎች ስም ዝርዝር ስታይ ነው። ድንገትም የሌኒት አባት ካከሰራቸው ሀብታሞች ከወረሳቸው ሰዎች መካከል አንዱ የፈርግሰን አባት የሆነስ እንደሆን አለና ለደቂቃ ያህል ካሰበ በኋላ ያም እኔ የምፈልገው ነፍሰ ገዳይ እኮ በተጨማሪ አለ ብሎ ሬስ ሲያቆም፣ አዎን ያንተም ሰውዬ መረሳት የለበትም አለ ፖዋሮ። በዚህም ጊዜ ፍሊትውድ እንደተጠራ በመምጣቱ ተያይዘው ወደ ፖዋሮ ክፍል ገቡ። ፍሊትውድ ግዙፍና ሲያዩት የሚቀፍ ሰው ነበር። ፖዋሮና ሬስን ተራ በተራ በሚቃዠው ዓይኑ ይመለከታቸው ጀመር። ለምን ፈለጋችሁኝ? ሲልም በጥርጣሬ ጠየቀ። በትላንትናው ሌሊት በዚች መርከብ ውስጥ ስለተፈጸመው ወንጀል የሰማህ ይመስለኛል አለ ሬስ። ፍሊትውድ ራሱን በማጎንበስ መስማቱን አረጋገጠ። በሟቿ ላይ የተለየ ጥላቻ እንደነበረህ የታወቀ ነው። ዓይኖቹ በድንጋጤ እንዳፈጠጡ ማን ነው ይህንን የነገራችሁ? ሲል ፍሊትውድ ጠየቀ። አንተና ሜሪ እንዳትጋቡ ያደረገችው ሌኒት እንደሆነች ደርሰንበታል። ማን ነው የነገራችሁ? አሁን ገባኝ። ያቺ ሾካካ ገረድ ናት። ቆይ ይቺን ውሸታም ባላደርግላት። ስለዚህ ቂም መያዝህ እውነት ነዋ? ፍጹም የማይመስል ውሸት። ቀደም ሲል ካገባሃት ሚስት አራት ልጆች ያሉህ መሆኑስ ውሸት ነው? ቢሆንስ ሌኒትን በእኔና በሜሪ መካከል ምን ጥልቅ አደረጋት? በሕግ ያገባሃት ሚስት እያለች በጋብቻ ላይ ጋብቻ ለመፈጸም ቆርጠህ ነበራ? አዎን፣ ግን ያቺ ርጉም ሴት እቅዴን አጨናገፈችው። በአንድ ሰው የግል ኑሮ ውስጥ ገብታ የምትበጠብጥበት ምን ምክንያት ነበራት? ይህን ጊዜ በሞቀ ትዳር ይዤ በሀገሬ ላይ እቀመጥ ነበር። ስለዚህም የምፈራበት ምንም ምክንያት የለም። አዎን፣ በሌኒት ላይ ቂም ይዤባት ነበር። እንደ ፀሐይ አንጸባርቃ በዚች መርከብ ላይ በመሳፈር ላይ እንዳለች ሳይ ደሜ ተለዋወጠ። ያለፈውም ትዝታዬ ተቀስቅሶ ነበር። ቢሆንም ፍሊትውድ ልክስክስ ነፍሰ ገዳይ ነው ብላችሁ የምትጠረጥሩ ከሆነ ተሳስታችኋል። ጨክኜ የሰውን ሕይወት የማጠፋ ሰው አይደለሁም። አጠገቧም አልደረስኩም። ይህንንም ብትፈልጉ በመሐላ ላረጋግጥላችሁ እችላለሁ አለና አቆመ። ፊቱም በላብ ተጥለቅልቆ ነበር። በሌሊቱ 6 ሰዓትና 8 ሰዓት መካከል የት ነበርክ?
አለና ሬስ አሁንም ጠየቀው። ተኝቼ ነበር። ከተጠራጠራችሁም መኝታ ክፍሌን የሚያጋራኝን ሰው ልትጠይቁት ትችላላችሁ። ሁሉንም ወደፊት እናያለን። ለጊዜው ግን ልትሄድ ትችላለህ አለና ሬስ አሰናበተው። ፍሊትውድም እንደወጣ ታዲያስ ሲል ፖዋሮ ጠየቀ። አነጋገሩ እንኳን የሚያሳምን ይመስላል። በእርግጥ ፍርሃትና ድንጋጤ ይታይበት ነበር። ለማንኛውም አብሮት የሚተኛውን ሰው እናነጋግረዋለን። ብቻ እርሱም ቢሆን በዛ ወቅት እንቅልፍ ወስዶት ሊሆን ስለሚችል ፍሊትውድ ሳይሰማበት ወጥቶ ለመመለስ ይችላል። ስለዚህ ሌላ ያየው ሰው ከሌለ ምንም ማድረግ አይቻልም። አዎን፣ በዚህ አቅጣጫ ላይ ማተኮር ይኖርብናል አለ ፖዋሮ። የሚቀጥለው ተግባራችን ከመንገደኞቹ መካከል የተኩስ ድምፅ የሰማ ሰው መኖር አለመኖሩን ማፈላለግ ይሆናል። ዶክተር ቤስነር እንዳለው ሌኒት የተገደለችው ከሌሊቱ 6 እና 8 ሰዓት መካከል ነው። አንተስ ምንም አልሰማህም? ሲል ፖዋሮን ጠየቀው። እንደ ግንድ ተጋድሜ ነበር ለማለት ይቻላል። የእንቅልፍ ክኒን እንደወሰደ ሰው ነበር ሳልላወስ ያደርኩት አለ ፖዋሮ። እስቲ ለማንኛውም ሚስስ አለርተንና ልጇን ቲምን በቅድሚያ ጠርተን እናነጋግራቸው። ከሌሎቹ የተሻለ ትብብር ያደርጉልን ይሆናል አለና ሬስ ደወል ደወለ። የመርከቧም ተላላኪ እንደገባ ሁለቱን ሰዎች እንዲጠራቸው ነገረው። ሚስስ አለርተን ከቀረበላት ወንበር ላይ እንደተቀመጠች እንዴት የሚዘገንን ነገር ነው! ያችን ቆንጆና ሀብታም ልጅ የገደላት ምን አይነት ጨካኝ አንጀት ያለው ይሆን? የሌኔትን መሞት እስካሁን ለማመን ተቸግሬያለሁ አለች። የጠለቀ ሐዘን እንደተሰማሽ ይገባኛል አለ ፖዋሮ እየተከዘ። ሆኖም እርስዎ በዚች መርከብ ላይ በመገኘቶ ተደስቻለሁ አለች የልቧን አውጥታ በመናገር። ይህንን ጉደኛ አረመኔ ፍጥረት እንደሚደርሱበት እርግጠኛ ነኝ። እንኳን ያቺ አሳዛኝ ጃኩሊን ያልሆነች ብቻ አለችና ወደ ተፈለግኩበት ቁም ነገር ብንመለስ ስትል አሳሰበች። ወደ መኝታሽ የሄድሽው በስንት ሰዓት እንደነበር ብትገልጪልን? ከምሽቱ 4:30። ወዲያውኑ እንቅልፍ ወሰደሽ? አዎን፣ በጣም ተዳክሜ ነበር። መላውን ሌሊት ምንም የሰማሽው ነገር የለም? ሚስስ አለርተን ግንባሯን ቋጥራ ለጥቂት ጊዜ ለማስታወስ ሞከረች። አዎን፣ ውሃ ሲንቦራጨቅ የሰማሁ ይመስለኛል። በተጨማሪም የሩጫ ድምፅ ሰምቻለሁ። ቅደም ተከተሉ ግን ተደናግሮኛል። በስንት ሰዓት ላይ እንደሆነ ታስታውሻለሽ? አላስታውስም። እድለኞች አይደለንም ማለት ነው። አዝናለሁ። በግምትም መናገሩ ጥሩ አይመስለኝም። ሌላ የምትነግሪን የለማ? አዎን፣ የለም። ከሌኒት ጋር ከአሁን በፊት ትተዋወቁ ነበር? አንተዋወቅም። አመሰግናለሁ። እግረ መንገድሽን ቲምን እንዲገባ ብትነግሪው አላት። ቲም ከበራፉ ላይ ሆኖ ተራውን ይጠባበቅ ነበር። እናቱም እንደወጣች አንቺስ በቀላሉ ተገላገልሽ፣ ለመሆኑ ምን ምን አይነት ጥያቄዎች አቀረቡልሽ? አላት። ትናንትና ማታ የሰማሁት ነገር ቢኖር እንድነግራቸው ነው የጠየቁኝ። ምንም ነገር ባለመስማቴ አዝናለሁ። የሌኒትና የእኔ መኝታ ክፍል ጎን ለጎን ስለነበር ቢያንስ የተኩሱን ጩኸት መስማት ነበረብኝ። ግባላቸው ቲም፣ እየጠበቁህ ነው ብላ ሄደች። ፖዋሮ ለቲምም ያቀረበለት ጥያቄ ከበፊቱ ጋር ተመሳሳይ ነበር። ቲም የተኛሁት ቀደም ብዬ ነው። ከምሽቱ 4 ሰዓት ተኩል ይሆናል። ለጥቂት ጊዜ መጽሐፍ አንብቤ መብራቱን እንዳጠፋው እንቅልፍ ወሰደኝ ሲል መለሰ። ከዚያ በኋላ ምንም የሰማኸው ነገር የለም? አንድ ሰው ኮሪዶር ላይ ቆሞ ደህና ደሩ ብሎ ሲናገር ሰምቻለሁ። እርሱ እንኳን እኔ ነኝ። የካርታ ጨዋታችንን ከጨረስን ከሳሎን ከወጣን በኋላ ሌኔትን መኝታ ክፍሏ አድርሻት በደህና ደሪ ብዬ ተሰናብቻት የነበርኩት አለ ሬስ። ሊሆን ይችላል። ከዚያ በኋላ እንቅልፍ ወሰደኝ። ቀጥሎም ድም ድም የሚል የሩጫ ድምፅ ሰማሁ። ተከታትሎም ወደ ወንዙ ውስጥ የሆነ ነገር ስለተወረወረ ውሃው ተንቦራጨቀ። የዶክተር ቤስነርንም ድምፅ በተጨማሪ የሰማሁ ይመስለኛል። ከዚያስ? ቲም ለጥቂት ጊዜ አሰበና የፋንትሮፕ መኝታ ክፍል በር ሲከፈትና ሲዘጋም ሰምቻለሁ። እኔም ሰውየው እንቅልፍ አይወስዶም ስል ተገርሜ ነበር። ይሄው ብቻ ነው? አዎን፣ ከዚያ እንቅልፍ ወሰደኝ። ምዕራፍ 9። ኮሎኔል ሬስ ከሌኒት መኝታ ክፍል ፊት ለፊት ያለውን ሌላ መኝታ ቤት ይዛ የነበረችውን ሚስ ቫን ሻይለር እንድትጠራ አደረገ። ከአዘቦቱ ቀን ይልቅ ዛሬ ቫን ሻይለር ፊቷ ተጨማዶ የዕድሜዋን መግፋት በግልጽ ያሳያል። እንደ እባብ ዓይን የሚቁለጨለጩት ትንንሽ የሆኑት ጥቁር ዓይኖቿ በክፋት የተበከለ መንፈሷን ያንጸባርቃሉ። ሬስ ብድግ ብሎ ሰላምታ ከሰጣት በኋላ ወንበር እያቀረበላት ስላስቸገርንሽ ይቅርታ ጠይቃለሁ ሲል፣ ሚስስ ቫን ሻይለር በዚያ በሰላላ ድምጿ እኔን በዚህ ጉዳይ ውስጥ መደባለቃችሁ ተገቢ አይደለም። የተሰማኝ ቅሬታ ከፍተኛ ነው። በቅድሚያ የሰውን ልክ ማወቅ አለባችሁ አለች። እውነት ነው እመቤት ቫን ሻይለር፣ ስህተት እንደሆነ ገብቶናል። ለፖዋሮም ቢሆን ይህንኑ ሳጫውተው ነበር። ለማንኛውም ጊዜሽን ሳናባክን ለይስሙላ ያህል አንዳንድ ጥያቄዎች አቅርበንልሽ በቶሎ እንድትሄጂ ቢሆን አለ አሁንም ሬስ። ሚስስ ቫን ሻይለር ከበፊቱ ሻል ብሏት ወደ ፖዋሮ እያየች የስሜቴን መጎዳት ሁለታችሁም ያወቃችሁልኝ በመሆኑ ጥሩ ነው። እንደዚህ ያለ ነገር በሕይወቴ ውስጥ ሲገጥመኝ የመጀመሪያ ጊዜ ነው አለች። ፖዋሮ በማባበል ጭምር እኛም ይገባናል። ስለዚህ በአጭሩ እንድትገላገይ ወደ ጥያቄው ብናመራስ አለና ሳታቋርጠው በስንት ሰዓት ነበር ትላንት ማታ ወደ መኝታ ቤትሽ የሄድሽው? አለ። እንደ ልማዴ ከምሽቱ 4 ሰዓት፣ ግን ኮርኔሊያን ስጠብቅ እንቅልፍ አልወሰደኝም ነበር። እድለኞች ነን ማለት ነው። ታዲያ ከተኛሽ በኋላ የሰማሽው ነገር ነበር? የመንኮሻኮሽ ድምፅ ስሰማ ወደ እኔ ክፍል የገባ ሌባ አለ ብዬ ተነስቼ ነበር። ሆኖም ድምፁ የመጣው ከፊት ለፊት ካለው ክፍል ውስጥ ኖሯል። ከማን? ከሌኒት ክፍል ውስጥ? አዎን። ከዚያም በኮሪደሩ ላይ የሰው እንቅስቃሴ ነበር። ቀጥሎም ወደ ወንዙ ውስጥ የተወረወረ ነገር ስለነበር ውሃው ሲንቦራጨቅ ሰምቻለሁ። በስንት ሰዓት ላይ እንደነበር አታውቂውም? ለምን? ሰዓቱን በትክክል ለመናገር እችላለሁ። ከምሽቱ 7 ሰዓት ከ10 ደቂቃ ነበር። እርግጠኛ ነሽ? አዎን፣ የጠረጴዛ ሰዓቴን ተመልክቼ ነበር። የተኩስ ድምፅ አልሰማሽም? አልሰማሁም። ምናልባት በዚያ ጊዜ እንቅልፍ አሸልቦሽ ይሆናል። ለመሆኑ ስለ ውሃውስ መንቦራጨቅ የምታውቂው ነገር ይኖር? በሚገባ እንጂ፣ በትክክል ነው የማውቀው። ኮሎኔል ሬስ ከተቀመጠበት ተነስቶ እውነትሽን ነው አለና ጠየቀ። እርግጠኛ ሆኜ ነው የምናገረው። ሰው ከተኛ በኋላ ጸጥታ መስፈን አለበት።
ታዲያ ቀደም ሲል እንደነገርኳችሁ የእንቅስቃሴ ድምፅ በመስማቴ በራፉን ከፍቼ ተመልክቼ ነበር። በዚያን ወቅት የደራሲዋ የሚስስ ኡተርቡርን ልጅ የሆነችው ሮዛሊ አንድ የተጠቀለለ ነገር ወደ ወንዝ ውስጥ ስትወረውር አይቻታለሁ። ሮዛሊ መሆኗን በምን አወቅሽ? አለ ፑዋሮ። መልኳን አስተካክዬ ለይቼዋለሁ። እርሷስ አላየችሽም? ያየችኝ አይመስለኝም። ፑዋሮ በሆዱ ጉድ ፈላ አለና ወንበሩን ወደ እርሷ ቀረብ በማድረግ የፊቷ ሁኔታ እንዴት ነበር ሲል ጠየቀ። ለመግለጽ የሚያስቸግረኝ ስሜት ይነበብባት ነበር። ሬስና ፑዋሮ ተሰራርቀው ተያዩ። ከዚያስ? ወደ መኝታ ክፍሏ መግባቷን እንዳየው በራፉን ዘግቼ ወደ አልጋዬ አመራሁ። በዚህን ጊዜ የፑዋሮ ክፍል በር ተንኳኩቶ የመርከቧ ካፕቴን ገባ። በእጁም ከያዘው አንድ ጥቅል ጨርቅ ውስጥ ውሃ ይንጠባጠብ ነበር። እርሱም ይኸውና ተገኝቷል ኮሎኔል አለና ለሬስ ሰጠው። ሬስ እየተጣደፈ እንደ ነገሩ ታስሮ የነበረውን ሻርፕ ፈታቶ ሲዘረጋው አንድ በቀይ ቀለም በበለዘ መሐረብ የተጠቀለለች ትንሽ ሽጉጥ ብቅ አለች። ሬስ ሽጉጧን በመዳፉ መሃል እያገላበጠ አየህ፣ የእኔ ግምት ልክ ነው ማለት ነው። ወደ ወንዙ ውስጥ ተወርውሮ ሊሆን ይችላል ብዬህ ነበር አለና ለፑዋሮ ቀረብ አድርጎ አሳየው። ምን ታስባለህ ፑዋሮ? ጃኩሊንን በካታራክት ሆቴል ውስጥ ስታነጋግራት ያሳየችህ ይችን ሽጉጥ ነበር ሲል ጠየቀው። ፑዋሮ ሽጉጧን ተቀብሎ በጥንቃቄ ከተመለከተ በኋላም አዎን፣ ሽጉጧ ይቺው ነበረች። በእጀታዋም ላይ ጃ ቤ የሚል ምህጻረ ቃል ተጽፎባታል። ይኸውም ጃኩሊን ቤልፎርት ማለት ነው አለና ጥይቶቹን ሲያፈናጥር ሁለት ባዶ ቀለሆች ለብቻቸው ወደቁ። ሳይታሰብም ሻርፔን አለችና ሚስስ ቫን ሻይለር ጠየቀች። የምን ሻርፕ? አለ ሬስ አፍጥጦ እየተመለከታት። ሽጉጧ የተጠቀለለችበት ሻርፕ ማለቴ ነው። ይህ የአንቺ ሻርፕ ነው? አዎን። እውነትም ያ ሻርፕ ከሚስስ ቫን ሻይለር ትከሻ ላይ የማይወርደው ያ ሰማያዊ ሻርፕ ነበር። ፑዋሮ ወደ ሬስ ተመለከተ። ሬስም አንገቱን ጎንበስ በማድረግ ስለ ነገሩ ትክክለኛነት አረጋገጠ። የት ነበር ያስቀመጥሽው? አለና ፑዋሮ ጠየቃት። ከሳሎኑ ውስጥ ነበር። ሬስ ሻርፑን እየዘረጋና በጣቱ እያመለከተ ሻርፑ ለምን ጥቅም ውሎ እንደነበር ተረድተሻል? እነኚህ የሚታዩሽ ቀዳዶች ሁሉ ምን ይመስሉሻል? የተኩሱን ጩኸት ለመቀነስ ሲባል በሽጉጧ አፈሙዝ ላይ ተደርጎ ነበር ሲል ድፍረትም ብልግናም ነው አለች ቫን ሻይለር ፈጠን ብላ። ለመሆኑ ከዚህ ቀደም ሲል ከሌኒት ጋር ትተዋወቁ ነበር? አለና ሬስ በጥርጣሬ እየተመለከታት ጠየቀ። በመልክ ከሆነ አላውቃትም ነበር። በምን መንገድ ነበር የምታውቂያት? የማን ልጅ እንደነበረች? በቤተሰብ ደረጃ ትተዋወቁ ነበራ? በሩቅ የምንተዋወቅ ይመስለኛል። ጊዜ ካነሳቸው ግለሰቦች ጋር በቅርብ መወዳጀቱን ወላጆቼ ያምኑበትም ነበር። እርሷን ግን ለመጀመሪያ ጊዜ ያየኋት በዚህ መርከብ ላይ ነው ብላ ከተቀመጠችበት ተነስታ በራፉን ከፍታ ወጣች። ፑዋሮና ሬስ ለጥቂት ጊዜ ያህል ሳይነጋገሩ ፈዘው ቀሩ። ይህቺ አደገኛ አሮጊት በቀላሉ የምትበገር ሰው አይደለችም። ከአሁን ወዲያም ብናነጋግራት ልትተባበረን ፈቃደኛ የምትሆን አይመስለኝም። ይልቁኑ ሮዛሊን ጠርተን ሌሊት ወደ ወንዙ ውስጥ የሆነ ነገር ወርውራለች ስለተባለው ጉዳይ ብንጠይቃት ሲል ሬስ አስተያየት አቀረበ። ፑዋሮ ግን በሌላ ሐሳብ ተውጦ ነበር። ቆይቶ ቆይቶም ቀና አለና እንደ ዛሬ ነገሩ ሁሉ ተምታቶብኝ አያውቅም ሲል ሬስ ለምን አለው። እስከ ተወሰነ ደረጃ ድረስ የወንጀሉ ቅንብር ግልጽና ቀላል ነው። ሌኔትን ለመግደል የሚፈልግ ሰው ነበር። በትናንትናው ምሽት በሳሎኑ ውስጥ ተደብቆ በሳይመንና በጃኩሊን መካከል የተፈጠረውን ግጭት ተመለከተ። ከሶፋው ስር የተወረወረችውን ሽጉጥ ወስዶ ሌኔትን ገደለና ገዳይዋ ጃኩሊን እንደሆነች ለማስመሰል ጃ የምትለዋን ፊደል በግድግዳው ላይ ጻፈ። እስከዚህ ደረጃ ድረስ ያለው ወለል ብሎ የሚታይ ነው። ወንጀለኛዋ ጃኩሊን መሆኗን ለመጠቆም የተደረገ ሙከራ ነው። ግን አለና ፑዋሮ ለጥቂት ጊዜ ከተከዘ በኋላ፣ ግን ገዳይዋ ጃኩሊን ናት ብሎ ጥርጣሬ ሊያሳድር የሚችለውን መረጃ ለማጥፋት ለምን ሙከራ ተደረገ? ሽጉጧ ለምን ወደ ወንዝ ውስጥ ተወረወረች? ለምን ይመስልሃል ሬስ? ሲል ጠየቀው። እውነትም ግራ የሚያጋባ ነው አለ ሬስ የፑዋሮ ትንታኔ ገብቶት። ግራ የሚያጋባ ብቻ ሳይሆን መሆንም የማይችል ነገር ነው። መሆንማ ሆኗል ፑዋሮ አለው ሬስ። ወንጀሉ አልተፈጸመም ማለቴ አይደለም። የሁኔታዎችን ቅደም ተከተል ስመለከተው በዚህ መንገድ ሊፈጸም እንደማይችል በማመኔ ነው። ገና ብዙ ልፋት ይጠብቀናል አለ ፑዋሮ አሁንም እንደተከዘ። ኮሎኔል ሬስ ፖዋሮን በአድናቆት ይመለከተው ነበር። ለፖዋሮ አእምሮ ብሩህነት የነበረው አክብሮት እየጨመረ ሄዷል። ፖዋሮ የተወሳሰቡ ችግሮችን ለመፍታት የማይዳስሰው ማዕዘን፣ የማያስሰው ነገር አልነበረም። ስለዚህም ሬስ ብዙውን ጊዜ የፖዋሮን አስተያየቶች መጠበቅ ነበረበት። በመሆኑም ቀጥሎስ የምናደርገው ምንድን ነው? ሮዛሊን ማነጋገር ያለብን ይመስለኛል ሲል ለፖዋሮ የበኩሉን ሐሳብ አቀረበ። አዎን፣ አንድ እርምጃ ወደፊት ሊወስደን ይችላል አለ ፖዋሮ። ሮዛሊ ተጠርታ ስትገባ ያዘነች ብትመስልም የፍርሃትና የድንጋጤ መልክ አይታይባትም ነበር። የተፈለግኩት ለምን ነበር? ስትል ጠየቀች። ስለ ሌኒት ሞት ምርመራ በማካሄድ ላይ ነው ያለነው። ስለዚህ በትላንትናው ሌሊት ምን እንዳደረግሽ ብትነግሪን አላት ሬስ። ሮዛሊ ለጥቂት ጊዜ አሰላሰለች። ከዚያም እኔና እናቴ ወደ መኝታ ቤታችን የሄድነው ከምሽቱ 5 ሰዓት በፊት ነው። ወዲያውም እንቅልፍ ስለወሰደኝ ምንም የሰማሁት ነገር የለም። ግን ዶክተር ቤስነር ክፍል ውስጥ ሰዎች ይንኮሻኮሹ ነበር መሰለኝ። ሌሊት የተፈጸመውን ጉድ የሰማሁት ዛሬ ጠዋት ነው አለች። ተኩስ አልሰማሽም? አልሰማሁም። ሌሊቱን ከመኝታ ቤትሽ አልወጣሽም ነበር? አልወጣሁም። እርግጠኛ ሆነሽ ነው የምትናገሪው? ምን ማለት ነው? የተናገርኩት እውነቱን ነው። ለምሳሌ ከመኝታ ክፍልሽ ወጥተሽ ወደ ወንዙ ውስጥ ምንም ነገር አልወረወርሽም?
ፊቷ እየቀላ ወደ ወንዙ ውስጥ ምንም ነገር እንዳትወረውሩ የሚል ደንብ አለ እንዴ? አለች። ደንብ ስለሌለ ወርውረሻል ማለት ነው። አልወረወርኩም፣ ከመኝታ ክፍሌም አልወጣሁም ብዬ አንድ ጊዜ ተናግሬያለሁ። ያየሽ ሰው ቢኖርስ? ማን ነው አይቻታለሁ ያለው? ሚስ ቫን ሻይለር። ሚስ ቫን ሻይለር? አለች በፊቷ ላይ የጥርጣሬ መንፈስ እየታየ። አዎን፣ ሚስ ቫን ሻይለር በራፏን ከፈት አድርጋ ስትመለከት የተጠቀለለ ነገር ወደ ወንዙ ውስጥ ስትወረውሪ አይታሻለች። ሮዛሊ እንደ መደናገጥ ብላ ፍጹም ውሸት ነው። እረ ለመሆኑ አይቻታለሁ ያለችው በስንት ሰዓት ላይ ነበር? አለች። ከሌሊቱ 7 ሰዓት ከ10 ደቂቃ ሲሆን ነው አለና ፖዋሮ መለሰላት። አንገቷን እንደ ማቀርቀር ብላ ሌላስ ያየችው ነገር ነበር? ብላ አሁንም ጠየቀች። ፖዋሮ ሁኔታዋን እያጠና ሌላ ያየችው የለም፣ ግን የሰማችው ነበራት አላት። ምን ሰማሁ አለች? በሌኒት ክፍል ውስጥ የሌላ ሰው እንቅስቃሴ እንደነበር። እህም አለች ሮዛሊ ሰውነቷ እየተሸማቀቀ። አሁንም ወደ ወንዝ ውስጥ ምንም ነገር አልወረወርኩም ስትይ ትክጃለሽ? በእኩለ ሌሊት ላይ እየቀሰቀሰ ወደ ወንዝ ውስጥ ዕቃ የሚያስወረውር በሽታ አልተጠናወተኝም። በሽታ ማለት ሳይሆን የተለየ ምክንያት ሊኖርሽ ይችላል አለና ፖዋሮ ሻርፑን በመግለጥ ያቺን ትንሽ ሽጉጥ አሳያት። ሮዛሊ ድንግጥ አለችና ወደ ኋላዋ በማፈግፈግ ሌኒት የተገደለችው በዚህ ነበር? አለችና ጠየቀች። አዎን ሮዛሊ አለ ፖዋሮ በለዘብታ። እና እኔ እንዳደረግኩት የተጠራጠራችሁ ይመስለኛል። ጊዜያችሁን በከንቱ ባታጠፉ ይሻላል። ሌኒትን የምገድልበት ምንም ምክንያት የለም። ከአሁን በፊትም ቢሆን ትውውቅ የለንም። ስለዚህ አጉል አትልፉ ብላ ከመቀመጫዋ ተነሳች። ማስታወስ የሚኖርብሽ ስለ ሚስ ቫን ሻይለር ቃል ነው። ፍርድ ቤት ቀርባ በመሐላ አረጋግጣ እንደምትመሰክርብሽ ማወቅ ይገባሻል። ሮዛሊ ሳቅ አለችና ይህቺ ያረጀች ድመት ለመሆኑ ዓይኗ አስተካክሎ ያይላታልና ነው? እኔን አላየችኝም። ስለዚህም እንድሄድ ፍቀዱልኝ ብላ ክፍሉን ለቃ ወጣች። ሬስ ሲጋራውን እያቀጣጠለ ሁለት ተቃራኒ አነጋገሮች፣ የማንኛቸው ይሆን የሚታመነው? የቫን ሻይለር ወይስ የሮዛሊ? ሲል ፖዋሮ ሁለቱም ቢሆን ለመሸፈን የሚፈልጉት ነገር እንዳለ ገምቻለሁ አለ። በወንጀል ምርመራ ወቅት ብዙ ጊዜ የሚያስቸግረን ይህን የመሳሰለው ጉዳይ ነው። ሰዎች አንድን ወንጀል ባይፈጽሙም በተለያዩ ምክንያቶች የተነሳ እውነቱን ለመናገር የማይፈልጉበት ጊዜ አለ። ቀጥሎ ምን እናድርግ? እንደጀመርነው ተራ በተራ ማነጋገሩን እንቀጥል? ሲል ሬስ ጠየቀ። ይመስለኛል። ምርመራችን ፈር እንዲይዝና በዘዴ እንዲመራ ያስፈልጋል ሲል ፖዋሮ ሬስ የመጥሪያውን ደወል ደውሎ ደራሲዋ ሚስስ ኡተርቡርን እንድትጠራ አደረገ። ሚስስ ኡተርቡርን ሌሊቱን ሙሉ በከባድ እንቅልፍ ላይ ስለነበረች አንዳችም ነገር አለማየቷንም ሆነ አለመስማቷን ብትገልጽም ስለ ወንጀሉ አፈጻጸም በበኩሏ ስላላት ጥርጣሬ አስተያየት ለመስጠት ፈልጋ ነበር። የወንጀሉ መንስኤ ቅናት ነው ስትል ጀምራ በተለይ ሴቶችን በቀላሉ የሚያጠቃቸው ስሜት ቅናት ስለሆነ ያቺ ጃኩሊን የሚሏት በሌሊት ከመኝታ ቤቷ ተነስታ ሽጉጧን በእጇ እንደያዘች ስትል ፑዋሮ እጁን ብድግ በማድረግ አስቆማትና ሌኔትን የገደለችው ጃኩሊን አለመሆኗን አውቀናል፣ አረጋግጠንማል ሲል ገለጸላት። እንግዲያውስ ባሏ ሳይመን መሆን አለበት አለች ቶሎ ብላ ባለመሸነፍ። መንስኤውም በወሲብ ግንኙነት አለመጣጣም ነው። አንደኛው ወገን ቀዝቃዛ ሆኖ ሲገኝ ማስወገጃው ዘዴ መግደል ለመሆኑ ተጨባጭ ምሳሌዎችን በመጥቀስ ለማስረዳት እችላለሁ ብላ ለመቀጠል ስትል ሬስ በተራው አቋርጧት፣ ሳይመን ከጉልበቱ በላይ በጥይት ቆስሎ ሌሊቱን ያሳለፈው ከዶክተር ቤስነር ጋር ነው አለና አስረዳት። የሚስስ ኡተርበርን ፊት ቅጭም አለ። ተስፋ ወደ መቁረጡ ብትቃረብም የመጨረሻ ሙከራ ለማድረግ አእምሮዋን በፍጥነት አሰርታ አሁን ደረስኩበት። እስካሁን ደድቤ ኖሯል። ሚስ ባወርስ መሆን አለባት ስትል ሬስ ሚስ ባወርስ አለና ጠየቃት። አዎን፣ ያለአንዳች ጥርጥር እርሷ ናት። የሚጠይቀው ጥቂት ስነ ልቦናዊ ጥናት ብቻ ነው። የወሲብ ስሜቷን ለማርካት ያልቻለች በወንዶች የተናቀች ድንግል በመልከቀናው ሳይመንና በውቧ ሌኒት መካከል ያለውን የጋለ ፍቅር ስታይ በቅናት ታራለች፣ ትኮማተራለች። ክትትላችሁን በእርሷ ላይ አጠናክሩ። ወንድን ለመማረክ የማትችል ሳታገባ ያረጀች ልጃገረድ የደረቀው ወይን በሚል ርዕስ የደረስኩትን መጽሐፍ ብታነቡት ብላ ገለጣዋን ከመቀጠሏ በፊት ኮሎኔል ሬስ በዘዴ በሰጡን ትምህርት ተመርተን የምርመራችንን አቅጣጫ በአስቸኳይ እናስተካክላለን፣ በጣምም እናመሰግኖታለን ብሎ አሰናበታት። እንደወጣችም ምን መርዘኛ ሴት ናት! ስንቱን ለማነካካት ሞከረች። መግደል እንደዚች አይነቷን ነበር አለና አስተያየቱን ሲሰጥ ማን ያውቃል ሲል ፖዋሮ ተናገረ። ከእንግዲህ የቀሩን ሦስት ሰዎች ብቻ ናቸው። ሲኞር ሪቼቲ፣ ጎረምሳው ፈርግሰንና የሌኒት ሞግዚት አሜሪካዊው ፔኒንግተን ናቸው አለ ሬስ ወደ ፖዋሮ እያየ። ፔኒንግተንን የምናናግረው በመጨረሻ ይሆናል። በቅድሚያ ሪቼቲንና ፈርግሰንን አስጠራቸው አለው ፖዋሮ። ሲኞር ሪቼቲ በጣም ተናዷል። ራሱን መቆጣጠር አቅቶት እጆቹን እያወናጨፈ ጎላ ባለ ድምፅ ምን አይነት አረመኔነት! ምን አይነት አውሬነት! በዚያች ወጣትና ውብ ልጅ ላይ የጨከነ ልብ ምን አይነት ልብ ይሆን? የሰው ዘርን የሚያስጠላ ኢሰብአዊ ድርጊት! እያለ ስሜቱን ገላልጾ እንዳቆመ ለቀረቡለት ጥያቄዎች ሁሉ እጥር ምጥን ያለ መልስ ሰጠ። እራትም እንደበላ ወደ መኝታ ክፍሉ እንደሄደና በቅርቡ የመጣለትን የታሪክ መጽሔት ሲያነብ ቆይቶ ከምሽቱ 5 ሰዓት በፊት እንቅልፍ እንደወሰደው ተናገረ። የተኩስም ሆነ የሌላ ድምፅ እንዳልሰማ አረጋግጦ በሌኒት ሞት የተሰማውን ሐዘን በድጋሜ ከገለጸ በኋላ እንዲሰናበት ተደረገ። ለፖዋሮም ሆነ ለሬስ ወጣቱን ፈርግሰንን በቀላሉ ለማግባባት ተስኗቸው ነበር። ወደ ክፍሉም እንደገባ እግሮቹን ማዶና ማዶ በንቀት አወናክሮ ከተቀመጠ በኋላ ይህ ሁሉ ሸብረብ ምንድን ነው? ሲል ንግግሩን በፌዝ ጀምሮ አንድ ሴት የሞተች እንደሆነ እስከዚህ የሚያስጠብብ የሚያስጨንቅ ነው? ዓለም እንደ እርሷ ባሉ እልፍ አላፍ ዋጋ ቢስ ሴቶች የተጥለቀለቀች መሆኗን ተረሳችሁ? አለ። በዚህ ባልታሰበ ሞልቃቃ አነጋገር ኮሎኔል ሬስ በንዴት ቢያርም ራሱን እንደምንም እየተቆጣጠረ የጠራንህ የትላንትናውን ምሽት እንዴት እንዳሳለፍከው እንድትነግረን ብቻ ነው ሲል ሊያርመው ሞከረ። ብፈልግ ላቀረብክልኝ ጥያቄ መልስ ላለመስጠት እችላለሁ። ሆኖም የሚጎዳኝ ነገር ስለሌለ አለና ወደ ኋላው በመለጠጥ ከኪሱ ሲጋራ አውጥቶ ካያያዘ በኋላ ቀኑን ያሳለፍነው ከኮርኔሊያ ጋር የአቡ ሲምበልን መቅደስ ስንጎበኝ ነው። በ12 ሰዓት ሲሆን ኮርኔሊያ ወደ መርከብ ተመለሰች። እኔ ግን የማካሂዳቸው ተጨማሪ ጥናቶች ስለነበሩኝ እስከ እኩለ ሌሊት ድረስ በዚያው ቆየሁ። በኋላም ትንሽ ጀልባ ተከራይቼ መጣሁ አለ ከአፉ የሚወጣውን ጢስ ቀለበት በመስራት እያቦለቀ። መኝታ ክፍልህ ከምድር ቤቱ ውስጥ ይመስለኛል አለው አሁንም ሬስ። አዎ፣ ከደደቦችና ሳይሰሩ ከከበሩ ሀብታሞች ጋር ለመደባለቅ ስለማልፈልግ ሲል እየሳቀ መለሰ። ፑዋሮ ሁለቱ ሰዎች ከመከራከራቸው በፊት ጣልቃ ገብቶ ሚስተር ፈርግሰን፣ ድንገት ከእኩለ ሌሊት በኋላ የተኩስ ድምፅ ሰምተህ እንደሆነ ብትነግረን ሲል በትሕትና ጠየቀው። ፈርግሰን ለጥቂት ጊዜ ካሰበ በኋላ በትክክል የተኩስ ድምፅ ነው ለማለት ባልችልም ሻምፓኝ ጠርሙስ ቡሽ ሲከፈት እንደሚመስለው አይነት ድምፅ የሰማሁ ይመስለኛል። ከላይም ባሉት ክፍሎች ሰዎች ሲራመዱና ሲሯሯጡ ጣውላው ያስተጋባ ስለነበር ሰምቻለሁ አለና መለሰ። ሌላስ የሰማኸው ድምፅ የለም? የለም። ሌሊቱን ከመኝታ ቤት ወጥተህ ነበር? ፈርግሰን ፈገግ አለና አልወጣሁም። የዚያም መልካም ተግባር ተባባሪ ሳልሆን በመቅረቴ እድለኛ አይደለሁም ለማለት እችላለሁ ሲል ሚስተር ፈርግሰን አለ ፑዋሮ ጮክ አለና፣ እንደ ሕፃን ልጅ ልትባልግ አይገባም። የሰው ሕይወት መጥፋቱን ታውቃለህ። ስለዚህ ጊዜያችንን በቀልድና በቧልት ልናሳልፍ አንፈልግም። አንተም ለምናቀርብልህ ጥያቄዎች ትክክለኛውን መልስ ብቻ ልትሰጠን ይገባል ሲለው ፈርግሰን በተራው በንዴት ቱግ ብሎ የመሰለኝን የመናገር መብት የለኝም ማለት ነው? ሰው ጠላቱን ማጥፋት ይኖርበታል አለና ዓይኑን ያጉረጠርጥ ጀመር። ፑዋሮ ነገሩን ወዲያውኑ ለማብረድ በመሞከር እንደማይህ ከሆነ ግን የምትናገረውን ሁሉ ጨክነህ የምትፈጽም አይመስለኝም አለና ምናልባት ሌኔትን የጠላሃት ሀብታም በመሆኗ ይሆናል። የሆነ ታሪክ ፍሌትውድ አጫውቶሃል ብዬ እጠራጠራለሁ ሲለው ፈርግሰን ንዴቱ እየጋለ ፍሌትውድን ደግሞ በዚህ ጉዳይ የሚያገባው ምን ነገር አለ? ስሙንስ ለምን ታነሱታላችሁ? አለ። ፍሌትውድ ሌኔትን ለመግደል የቆየ ቁርሾ ነበረው። ቁጭቱን ለመወጣት ያመች አጋጣሚ ጊዜ በዚች መርከብ ላይ አገኘ ብለን በበኩላችን ገምተናል አለ ሬስ በተራው። ፈርጉሰን ከመቀመጫው ብድግ ብሎ ለካስ በር ዘግታችሁ ስታውጠነጥኑ የነበረው ይህንኑ ተንኮል ኖሯል አለና የሌባ ጣቱን ቀስሮ በማወዛወዝ ዋ እዚያ ደሃ ሰው ላይ እጃችሁን ለማሳረፍ ብትሞክሩ የምንተያየው ከኔ ጋር ይሆናል። ፍሌትውድ ገንዘብ የለውም፣ ፍሌትውድ የሚከራከርለት ጠበቃ ለመግዛት አይችልም ብላችሁ እንደሆነ ካሁኑ እንድታውቁት ያስፈልጋል። ክርክራችሁ ከኔ ነው ሲል ዛተ። ምናልባት ማንነትህን በትክክል ብታስተዋውቀን አለው ፖዋሮ ረጋ እንዳለ። ፈርግሰን በዚህ ጥያቄ መነሳት ፊቱ ሲቀላ ይታያል። ሆኖም ወዳጆችን በክፉ ቀን የማልከዳ ሰው መሆኔን ብታውቁት ይበቃል የምትለዋን መልስ ብቻ ሰጠ። ውይይቱም በዚሁ ላይ አክትሞ ፈርግሰን እጆቹን ሱሪው ኪስ ውስጥ እንደከተተ ሲወጣ ፖዋሮና ሬስ ከኋላው በኩል ትኩር ብለው ተመለከቱት።
ሁለቱም በግል የተለያዩ ሐሳቦችን ሲያወጡና ሲያወርዱ ቆዩ። በመጨረሻም ላይ ሬስ አነጋገሩ ጋጠወጥ ቢሆንም እስከዚህ መጥፎ ልጅ አይመስለኝም ሲል ያልተጠበቀ አስተያየት ሰጠ። እንግዲያውስ ከለንደን ድረስ ልትፈልገው የመጣኸው ነፍሰ ገዳይ ይህ ጎረምሳ አይደለማ? አለና ፖዋሮ ጠየቀው። አይመስለኝም። የእኔ ሰው ያልኩህ ወንጀለኛ በዚች መርከብ ላይ ለመኖሩ የማልጠራጠር ብሆንም ፈርግሰን እንዳልሆነ እርግጠኛ ነኝ። ስለዚህም የእኔ ክትትል ቀስ ብሎ ይደርሳል። ለአሁኑ ግን የጀመርነውን አጣዳፊ ተግባር ብንገፋበት አለ ሬስ። ምዕራፍ 11። የሌኒት ሞግዚት ፔኒንግተን በደረሰው አደጋ የተነሳ እጅግ ያዘነ የደነገጠም መስሏል። እንደ ልማዱ ጢሙን በጥንቃቄ ቢላጭም የሚያብረቀርቀው ፊቱ ወዘና ጠውልጓል። ሽክ ብሎ በለበሰው ግራጫ ሱፍና ነጭ ሸሚዝ ላይ የሐዘን ምልክት የሆነውን ጥቁር ክራባት አስሯል። ከፖዋሮ ፊት ለፊት የነበረውን ወንበር ይዞ እንደተቀመጠ ጌቶቼ ሲል መናገር ጀመረ። የሌኔት ሞት የጠለቀ ሐዘን አሳድሮብኛል፣ ቅስሜንም ሰብሮታል። ሌኔት እንዴት ያለች ብልህ ልጅ ነበረች መሰላችሁ! አባቷ የሚኮራባት የሚመካባት ወጣት ነበረች። አሁን ባስታውሰው ምን ያደርጋል፣ ምንም ጠቀሜታ ስለማይኖረው ይልቅስ ምን ማድረግ እንደሚገባኝ ብትነግሩኝ፣ የምትጠይቁኝም ካለ ብትገልጹልኝ አለ። በቅድሚያ ጥያቄ ያቀረበው ሬስ ነው። ሚስተር ፔኒንግተን፣ በትናንትናው ሌሊት የሰማኸው ነገር አለ? አለው። የሰማሁት ነገር አለ ለማለት አልችልም። ብቻ እኩለ ሌሊት ላይ በዶክተር ቤስነር ክፍል ውስጥ የሆኑ የሰዎች እንቅስቃሴና ንግግር ድምፅ የሰማሁ ይመስለኛል። የሌሊቱን ጉድ ያወቅኩት ሲነጋ ነው። ሌላ ምንም አልሰማህም? ለምሳሌ የተኩስ ድምፅ? የለም፣ አልሰማሁም። የተኛኸው በስንት ሰዓት ነበር? ከካርታው ጨዋታ እንደተመለስን ወዲያውኑ ተኛሁ። ይልቅስ አለና ፔኒንግተን ወደ ፖዋሮ አንገቱን አሰግጎ ድምፁን ዝቅ በማድረግ እናንተ ከነጋ ጀምሮ ከዚች ክፍል ውስጥ አልወጣችሁም። በተቀሩት መንገደኞች መካከል አንድ ወሬ እየነፈሰ ነው። ሌኒት ሚስጥሩን ባትነግረኝም በእርሷና በጃኩሊን መካከል ቅራኔ ነበረ። ለዚህም ደግሞ ምክንያቱ ሳይመን ነው። ሴትየዋ ላይ አተኩሩ እላችኋለሁ። ክትትላችሁን በእርሷ ላይ ካጠናከራችሁ ብዙም እንደማትለፉ እመክራችኋለሁ ሲል ሌኒትን የገደለችው ጃኩሊን ናት ማለት ነው አለው ፖዋሮ። ለእኔ እንደሚታየኝ ከሆነ አዎ፣ እርግጠኛ ሆኜ ለማወቅ ግን ሲል አንተ ባታውቅም እኛ የምናውቀው ነገር አለ አለው ፖዋሮ አቋርጦት። ምን ነበር? አለ ፔኒንግተን በድንጋጤ አስተያየት። እስካሁን ድረስ ያወቅነው ነገር ቢኖር የሌኒት ገዳይ ጃኩሊን አለመሆኗን ነው። ስለዚህ ሌሎች አካባቢዎችን መዳሰስ ተገደናል። አንተም በተጨማሪ ለምናካሂደው ምርመራ የሚረዱ አንዳንድ ፍንጮችን ልትጠቁመን ትችላለህ ብለን የጠነከረ እምነት አለን አለው። እኔ አለ ፔኒንግተን ሰውነቱ አሁንም ስቅጥጥ እያለ። አዎን፣ ለሌኒት ከአንተ የሚቀርባት ሰው አልነበረም። ስለ ሕይወት ታሪኳም ቢሆን ከሳይመን ይበልጥ ማወቅ ትችላለህ። ሳይመን ባሏ ቢሆንም ከተገናኙ 2 ወራቸው ነው። ስለዚህ በሌኒት ላይ ቂም ያለው ሰው መኖር አለመኖሩን፣ በተለይም ሲዝትባት ወይንም ሞቷን ሲመኝ የሰማኸው ሰው ቢኖር ብትገልጽልን አለው ፖዋሮ።
ፔኒንግተን የደረቁ ከንፈሮቹን በምላሱ እያራራሰ፣ ሌኔት ያደገችው እንግሊዝ አገር ስለሆነ ይህን ስለመሳሰሉ የግል ጉዳዮቿ አንድም ነገር አላውቅም። ምንም ሐሳብ ሊኖረኝም እንደማይችል ልታምኑኝ ይገባል። ከነማን ጋር እንደተወዳጀች፣ ምን ምን ሥራዎችን እንደምታዘወትር ስለማላውቅ ለመናገር ያዳግተኛል። ፖዋሮ ጥቂት አሰበና የሌኒትን ሞት የሚፈልግ ሰው በዚች መርከብ ላይ መኖሩ የማያጠያይቅ ነው። በመጀመሪያ የአቡ ሲምበልን መቅደስ ጎብኝተን ስንወጣ ድንገት ተንከባሎ የወረደ ናዳ በማስመሰል ሌኔትን በድንጋይ ጨፍልቆ ሊገድላት ሙከራ ያደረገ ሰው ነበር። እርሷ ግን ለጥቂት አመለጠች። ምናልባት በዚያ ጊዜ በአካባቢው ላትኖር ትችላለህ ሲለው፣ አዎን አልነበርኩም። ወሬውን ስሰማ ግን በጣም አዘንኩ። ሆኖም በዕቅድ የተደረገ ሳይሆን አጋጣሚ ሊሆን ይችላል አለና ፔኒንግተን አስተያየቱን ጨምሮ ሰጠ። ፖዋሮ ግንባሩን በመቋጠር እንዳልከው በፊት ለእኔም እንዳንተው መስሎኝ ነበር። አሁን ግን በጥብቅ እያሰብኩበት ነው ሲለው ፔኒንግተን ላብ ስላጠመቀው ፊቱን ከሐር በተሠራ መሐረቡ እየጠራረገ የሚያሳስብ ሊሆን ይችላል አለና ጸጥ አለ። ሌኒት በዚህ መርከብ ውስጥ ከተሳፈሩት ሰዎች መካከል ቂም የያዘባት እንዳለ ተናግራ ነበር። ቂም በቀሉንም ያተረፈችው በራሷ በዳይነት ሳይሆን ከቤተሰብ ተወራርሶ በመጣ ምክንያት ነው። ስለዚህ በዚህ ነጥብ ላይ የምታውቀውን ብትነግረን አለና ሬስ ጠየቀው። ምንም ነገር አላውቅም ሲል መልሱን ዘጋ። ሌኒት ስለዚህ ጉዳይ አንስታባት ታውቅም ነበር? በፍጹም። አባቷ በንግድ ዓለም ላይ ተሰማርቶ በነበረበት ጊዜ ሁሉ ከእርሱ አልተለየህም። ስለዚህ ኪሳራ ደርሶበት ቤት ንብረቱን የሌኒት አባት ያሸጠበት ሰው ካለ ብትነግረን። ፔኒንግተን ተስፋ እንደቆረጠ ሰው አንገቱን እያወዛወዘ በንግድ ዓለም ውስጥ መክሰርና መክበር ተቆራኝተው የሚጓዙ መንገደኞች ናቸው። ይህንን ሐቅ ማንም ስለሚረዳው ከስሬያለሁ ብሎ አንድም ሰው ሲዝት አልሰማሁም። በአጭሩ የምትረዳን ነገር የለም ብለን ሐሳባችንን እንደምድማ መሆኑ ነው መሰለኝ። እንደ ጠበቃችሁኝ ሆኜ ባለመገኘቴ አዝናለሁ። ሬስና ፓውሮ ተሰራርቀው ተያዩ። ከዚያም ሬስ እኛም አዝነናል፣ ፍንጭ እናገኛለን ብለን ተስፋ አድርገን ነበር አለውና አቆሙ። ፔኒንግተን ውይይቱ እንዳበቃ ቢረዳም ሌላ ያሳሰበው ነገር ስለነበር የሌኒት ሞግዚት ሆኜ ንብረቷን ሳስተዳድር እንደ መቆየቴ መጠን አሁን ደግሞ የሕግ ወራሿ የሆነው ሳይመን አንዳንድ መመሪያዎችን እንዲሰጠኝ እንዳነጋግረው ቢፈቀድልኝ ሲል ጠየቀ። ነገ ሆስፒታል ካለበት ከተማ ከደረስንና ለሳይመን በቂ የሕክምና እርዳታ ከተደረገለት በኋላ እንደ ጥያቄ ሁሉ ልታነጋግረው ትችላለህ አለ ፖዋሮ። የሌኒትስ አስከሬን አለና አሁንም ፔኒንግተን ጥያቄ አቀረበ። ምርመራው እስከሚጠናቀቅ በማቀዝቀዣ ውስጥ እንዲቀመጥ ይደረጋል ሲል መለሰለት። ፔኒንግተን ቆም ብሎ የታችኛውን ከንፈሩን ደጋግሞ ከነከሰ በኋላ ሌላ ነገር ሳይናገር ተሰናብቷቸው ወጣ። ፔኒንግተን የተጨነቀበት ነገር ለመኖሩ ግልጽ ነው አለ ሬስ። ፖዋሮ ራሱን ጎንበስ ቀና በማድረግ በሬስ አነጋገር ድጋፉን ከገለጸ በኋላ ፔኒንግተን አንተ እንዳልከው ተደናግጧል። ግን ምክንያቱ ምን መሰለህ? ውሸት በመናገሩ ነው። በአቡ ሲምበል መቅደስ ጉብኝት ወቅት በሌኒት ላይ የተጣለው ናዳ ማን ገፍትሮ እንዳንከባለለው ያላወቅን መስሎታል። ተወው፣ ምንም አይደል። ጊዜው እስኪያመቸን ድረስ ፔኒንግተንን በጥንቃቄ ልንይዘው የሚገባ ሰው ነው። አሁን ግን ጥናታችንን ብናጠቃልል አለ። ሁለቱም አንገታቸውን አቀርቅረው ለጥቂት ደቂቃዎች ማስታወሻ እየተለዋወጡ ከጻፉ በኋላ ምርመራቸውን የሚያጠናክር መግለጫ አዘጋጁ። የሌኒት አሟሟት። ሌኒትን ለመጨረሻ ጊዜ በሕይወት ያየቻት የቤት ሠራተኛዋ ሉዊ ቦርጂ ናት። ሰዓቱ ከሌሊቱ 5 ሰዓት ተኩል ላይ ነው በግምት። ከዚህ ሰዓት ጀምሮ እስከ ሌሊቱ 6 ሰዓት ከ20 ደቂቃ ድረስ የሚከተሉት አራት ሰዎች ማለትም ጃኮሊን፣ ኮርኔሊያ፣ ሳይመን፣ ፋንትሮፕ በሳሎኑ ውስጥ ነበሩ። ስለዚህ ሌኒት በተገደለች በጃኩሊን ሽጉጥ ከሆነ እነዚህ አራት ሰዎች ለጊዜው በወንጀሉ ተጠርጣሪ ከመሆን ነፃ ናቸው። አስታማሚዋ ሚስ ባወርስና ዶክተር ቤስነር የሕክምና እርዳታ ሲሰጡ ሌሊቱን በማሳለፋቸው እነርሱም ግንባር ቀደም ተጠርጣሪ አላደረግናቸውም። ማሳሰቢያ፣ ምናልባት ሳይመን ወደ ዶክተር ቤስነር መኝታ ክፍል ከወሰዱት በኋላ ፋንትሮፕ ሽጉጧን ለማምጣት ወደ ሳሎን በተመለሰበት ወቅት አንስቷት ከደበቀ በኋላ ለዶክተር ቤስነር አጣኋት የሚል መልስ ሰጥቶ ይሆናል። ሌኒትን ለመግደል ሊገፋፉ የሚችሉ ምክንያቶች። አንድሪው ፔኒንግተን የሌኒትን ሀብት በሞግዚትነት ሲያስተዳድር ለዓመታት የቆየ ሰው ነው። በዚህም መሃል ሌኒት በማታውቀው ዘዴ ብዙ ንብረት በዝብዞ ሊሆን ይችላል። አሁን ግን ባል ካገባች ሞግዚትነቱ ስለሚሻርና የሠራውም ተንኮል ሊጋለጥበት ስለሚችል ሌኒትን ተሽቀዳድሞ ለመግደል ፈለገ። በአቡ ሲምበል መቅደስ ሌኒትን በናዳ ጨፍልቆ ለመግደል የመጀመሪያውን ሙከራ አድርጓል። ስለዚህም በትላንትናው ምሽት በጃኩሊንና በሳይመን መካከል በተፈጠረው ግጭት ሳቢያ ባገኘው አመቺ ዕድል ተጠቅሞ ሌኒትን ገድሏታል። ሆኖም የዚያች ሽጉጥ መገኘት ጃኩሊንን ወንጀለኛ ለማድረግ አሳማኝ መረጃ መሆኑን እያወቀ ለምን ወደ ወንዝ ውስጥ ወረወራት? ፍሊትውድ በሌኒት ላይ ውሎ ያደረ ቂም በቀል አለው። ሊያገባት ከነበረችው ሴት ጋር ያለያየችው እርሷ ናት። ስለዚህም ሌኒትን ለመግደል ጥሩ አጋጣሚ ሆነለት። የሳይመንና የጃኩሊንን ጥል ተደብቆ ሲመለከት ቆይቶ ሳሎኑ ባዶ መሆኑን ሲያረጋግጥ ከሶፋ ስር የተወረወረውን ሽጉጥ በመውሰድ ሌኒትን ገደለ። ሽጉጧንም ወዲያውኑ ወደ ወንዝ ውስጥ ወረወረ። ለመጠቅለያም የተጠቀመበት ያቺ መሐረብ የእርሱ ልትሆን ትችላለች። ጃ የሚለውንም ፊደል የጻፈው እርሱ መሆን አለበት። ሆኖም ጃ የምትለው ፊደል ጃኩሊንን እንድታመለክት ከተጻፈች ለምን የጃኩሊንን ሽጉጥ ወደ ወንዝ ውስጥ ወረወረ? ሮዛሊና። ሌኒት በተገደለችበት ሰዓት አካባቢ ከመኝታ ክፍሏ ወጥታ የተጠቀለለ ነገር ወደ ወንዝ ውስጥ ስትወረውር ታይታለች። ጥቅሉም የሌኒት ሕይወት ያለፈባትን ያችን ሽጉጥ የያዘ የሚል የቫይነ ሮዛሊና። ሌኒት በተገደለችበት ሰዓት አካባቢ ከመኝታ ክፍሏ ወጥታ የተጠቀለለ ነገር ወደ ወንዝ ውስጥ ስትወረውር ታይታለች። ጥቅሉም የሌኒት ሕይወት ያለፈችባት ያችን ሽጉጥ የያዘው የሚስ ሻይለር ሰማያዊ ሻርፕ ሊሆን ይችላል። ሆኖም ሮዛሊና ሌኒት ከዚህ ቀደም አይተዋወቁም። ስለዚህም ለግድያ የሚያደርሰው ምክንያት ግልጽ አልሆነልንም። በውበቷና በሀብቷ ቀንታ ይሆን? ሮዛሊን ስናያት ጨዋና ልዝብ ልጅ ናት። መልክና ቁመናዋም ጥሩ ነው።
ሚስ ቫን ሻይለር ሽጉጧ ተጠቅልላ ወደ ወንዝ የተወረወረችበት ሻርፕ የእሷ መሆኑን አምናለች። ግድያውም በተፈጸመበት ሰዓት አካባቢ በራፏን ከፍታ እንደነበር ተናግራለች። የሌኒት አባት ንብረታቸውን ከወረሱባቸው አሜሪካውያን አንዷም ልትሆን ትችላለች። ሆኖም ምንም እንኳን ሻርፑ የራሷ ቢሆንም እራት በሚበላበት ጊዜ የጠፋባት መሆኑን አረጋግጠናል። ይህም ወንጀል ከመፈጸሙ በፊት ነው ማለት ነው። ደብቃው ነበር ብሎ ለመጠራጠርም አጥጋቢ ምክንያት አላገኘንም። ሳይመንና ጃኩሊን በዚያ ምሽት ግጭት ይፈጥራሉ ብላ አስቀድማ ለመተንበይ እንደማትችል ተረድተናል። ያልታወቀው ነፍሰ ገዳይ። የብዙ ሰዎች ሕይወትን የቀጠፈ አንድ ያልታወቀ ነፍሰ ገዳይ በመርከብ ውስጥ እንዳለ መረጃ ደርሶናል። ሆኖም ከሌኒት ጋር የሚያገናኘውን ምክንያት በቅድሚያ መልስ ልንሰጥበት ይገባል። መደምደሚያ። በመርከቧ ላይ ያሉትን መንገደኞች ለጊዜው በሁለት ምድብ ከፍለናቸዋል። ሌኒትን ለመግደል ምክንያት ሊኖራቸው የሚችልና በወንጀሉ ለመጠርጠር የማይችሉ። ምድብ 1፣ ፔኒንግተን፣ ፍሊትውድ፣ ሮዛሊ፣ ሚስ ቫን ሻይለር፣ ሉዊ ቡርጄ ለድሪ ስርቆት፣ ፈርግሰን በፖለቲካ ምክንያት። ያልታወቀው ነፍሰ ገዳይ። ምድብ 2፣ ሚስስ አለርተን፣ ቲም፣ ኮርኔሊያ፣ ሚስ ባወርስ፣ ዶክተር ቤስነር፣ ሲኞር ሪቼቲ፣ ፋንትሮፕ። ፓውሮ የተዘጋጀውን ማስታወሻ ደጋግሞ ከተመለከተ በኋላ ከጠረጴዛው ላይ ወደ ዳር ገፋ አደረገና፣ ይህም ጥናት ከምንፈልገው ፍንጭ የሚያደርሰን ስለመሆኑ እጠራጠራለሁ። ራሴን ደጋግሜ የምጠይቀው አንድ ጥያቄ አለ። ያቺ ሽጉጥ ለምን ወደ ወንዝ ውስጥ ተወረወረች ሬስ? አለና አንገቱን አቀርቅሮ በሐሳብ እንደተዋጠ፣ ለማወቅ የምትፈልገው ይህንም ብቻ ነው? አለው ሬስ በመገረም። አዎን፣ የሚስጥሩን መክፈቻ ቁልፍ የምናገኘው ለዚህ ጥያቄ መልስ መስጠት ስንችል ነው። ምናልባት በድንጋጤ የተደረገ ሊሆን አይችልም? ፖዋሮ ራሱን በመደጋገም በማወዛወዝ አለመስማማቱን ገልጾ ያቺ ሽጉጥ ተጠቅልላ የነበረችበትን ቀላ ያለች መሐረብ በማንሳት፣ ይህችስ ቀይ ቀለም የነካት መሐረብ የማን ልትሆን ትችላለች? አለ። የፔኒንግተን መሐረቦች ሁሉ ከሐር የተሰሩ ናቸው። ባልሳሳት እንደዚህ ያለው ርካሽ ዕቃ የፍሊትውድ ወይም የፈርግሰን መሆን አለበት ሲል ሬስ መለሰ። ፖዋሮ ግን አሁንም በሐዘን አንገቱን እንዳቀረቀረ ቆይቶ፣ መስኪኗ ሌኒት በሰላም አንቀላፍታለች። ሁኔታዋን እንደኔ ልብ ብለህ ተመልክተው ነበር? አለና ሬስን ጠየቀ። ምዕራፍ 12። ፖዋሮና ሬስ ብቻቸውን ተቀምጠው እንዳሉ በራፉ ተንኳኳ። ከዚያም የመርከቧ ተላላኪ ይቅርታ ጠይቆ፣ ሚስተር ሳይመን ልከውኝ ነበር ጌታዬ፣ አንድ ጊዜ እንዲያነጋግሯቸው ይፈልጋሉ አለ። ፖዋሮም ወዲያውኑ ተነስቶ ሳይመን ወደ ተኛበት ክፍል አመራ። ሳይመን ትኩሳቱ እያደገ በመሄዱ ፊቱ ቀልቷል። ከአንገቱ ስር ከጀርባው በኩል በተደራረቡት ትራሶች ተረድቶ ቀና ብሎ ለመቀመጥ ሞክሯል። ፖዋሮንም እንዳየው አፈር እያለ፣ እንደላኩብዎ በመምጣቶ በጣም አመሰግናለሁ። አንድ ነገር ልጠይቆ ስለፈለግኩ ነበር ያስቸገርኩ አለ። ጥሩ ነው፣ ልትነግረኝ ትችላለህ።
ሲል ፖዋሮ መለሰለት። የሳይመን ፊት ይብሱኑ እየቀላ ሄደ። ስለ ጃኩሊን ነበር ሙሴ ፓውሮ፣ ላያት እፈልጋለሁ። ግን በቀላሉ እሺ የምትል አይመስለኝም። ስለዚህ ደፈረኝ አይበሉኝና እርስዎ ቢጠሩልኝ እምቢ እንደማትሎ አውቃለሁ። ብቸኛ ፍጥረት ናት። የዋልኩባትንም ግፍ ተኝቼ ሳሰላስለው አሳዘነችኝ አለ ሳይመን ሰውነቱ እየተንቀጠቀጠ። ፖዋሮ በሰማው ጥያቄ ተገርሞ ሳይመንን ለጥቂት ጊዜ አየት አደረገውና ፍላጎት ከሆነ እጠራልሃለሁ ብሎ ሲወጣ ምስጋናዬ ከፍ ያለ ነው፣ በጣም ደግ ሰው ነዎት አለ ሳይመን። ፖዋሮ ጃኩሊንን መፈለግ ጀመረ። በመጨረሻም ከሳሎኑ ውስጥ ራሷን አግላ ጥግ ላይ ካለው ሶፋ ተጨብጣ እንደተቀመጠች አገኛት። ባታነበውም ከጭኗ ላይ ገጾቹ የተከፈቱ መጽሐፍ ነበር። ፖዋሮም ቀስ ብሎ ቀረብ አለና ሳይመን ሊያይሽ ስለሚፈልግ እንድነግርሽ ልኮኛል ሲላት ፈዛ ትመለከተው ጀመር። እንደ መጨነቅም እንደ መጠበብም እያላት። ሳይመን እኔን ለማየት ይፈልጋል? እውነት ለማነጋገር ፈለገ? አለች። ፖዋሮም በሁኔታዋና በጥርጣሬዋ አዝኖላት ነይ ተነሽ፣ ከእኔ ጋር አብረን እንሄዳለን ብሎ እጇን እንደ ሕፃን ልጅ ይዞ እየመራት ሄደ። ሳይመንም የነበረበት ክፍል በር ሲከፈት ለመግባት አቅማማች። በራሷም አልተማመን ብላ ቆመች። ፖዋሮ አሁንም እጇን ይዞ ቀስ ብሎ ሲያስገባት ዓይኖቿ በሳይመን ላይ ተተክለው መናገርም መጋገርም አቅቷት ቆማ ቀረች። ሳይመን ጃኪ የሚለውን የቀድሞ የማቆላመጫ ስሟን በመጥራት ጃኪ ደህና ነሽ ሲል እያፈረ መናገር ጀመረ። እንደምንም እየተጣጣረም ልታይኝ በመምጣትሽ አመሰግናለሁ። ብታምኝም ባታምኝም ለማለት የምፈልገው እንድታውቂልኝ የምፈልገው አለና የጀመረውን መጨረስ አቃተው። ጃኩሊን ከድንጋጤ ከፍርሃት የተነሳ ትንፋሽ እያጠራት ሳይመን ሌኒትን እንዳልገደልኳት እንድታውቀው እፈልጋለሁ። አላደረግኩትም። ትላንትና ማታ እንደ እብድ አድርጎኝ ነበር። ግን ለፈጸምኩብህ በደል እስከ ዘላለሙስ ይቅርታ ታደርግልኝ ይሆን? ስትል በሳይመን ፊት ላይ ያንዣብብ የነበረው የስቃይ ስሜት እየተገፈፈ ሄደ። የምትዪው ይገባኛል፣ አታስቢ። መጨነቅም አይኖርብሽም፣ ብቸኝነትም አያጥቃሽ። ያስጠራሁሽም ይህን ልነግርሽ ነው ብሎ ሲመልስላት እምባዋ እየተናነቃት ሐሳብ ይነሰኝ መጨነቅ ይብዛብኝ ሳይመን አለችው። በበኩሌ ቂም ያልያዝኩብሽ መሆኑን ላረጋግጥልሽ እፈልጋለሁ። የትላንትናው አድራጎትሽ ያለፈ ስለሆነ የሞተ የተቀበረ ነው። ምክንያቱም በትክክል ስለሚገባኝ እኔ ረስቼዋለሁ። አንቺም እንደ እኔ ልትረሺው ይገባል አለ ፈገግ እያለ። ጃኩሊን እንባዋን መቆጣጠር አቅቷት በጉንጮቿ ላይ እየወረደ ገድዬስ ቢሆን ኖሮ ይህን ጊዜ ምን ይውጠኝ ነበር? የትስ ገባ የትስ ደርስ ነበር? እያለች ተንሰቅስቃ አለቀሰች። እንደማትገድይኝ አውቀው ነበር። ያውም ደግሞ በዚያች አሻንጉሊት ሽጉጥ ነው ሳይመን የሚሞተው ብሎ ትንሽም ቢሆን ሊያዝናናት ሞከረ። የቆሰለው ጉልበትህ ሳይመን ሽባ ሆነህ የቀረህ እንደሆነ ስትል ወደ ተለመደው የትካዜ ዓለሟ ውስጥ ገባች። አንቺ ደግሞ ሲበዛ የዋህ መሆን አለብሽ ጃኪ። አስዋን ከተማ ስንደርስ ሆስፒታል እገባለሁ፣ ኤክስሬይ እነሳለሁ፣ የተሻለም ሕክምና እንክብካቤ ይደረግልኛል። ከዚያም የድሮ ሳይመን እንደመሆን አትጠራጠሪ ሲላት ጃኩሊን ይተናነቃት ከነበረው ሲቃ ተላቃ ተንደርድራ በመሄድ ከአልጋው ስር ተንበረከከች። ፊቷንም በአልጋው ልብስ ውስጥ ቀብራ ከደስታ ስሜት ፈልቆ በሚመነጨው እምባዋ አራሰችው። ሳይመን ፀጉሯን በእጆቹ እያሻሸ ቁልቁል ሲመለከታት ቆይቶ ቀና ሲል ዓይኖቹ በሚያየው ትዕይንት ተደንቆ ባልተንቀሳቀሰው በፖዋሮ ዓይኖች ላይ አረፉ። አፈር እንዳለም ፖዋሮ ስለገባው በራፉን በዝግታ ከፍቶ ወጣ። በመናፈሻ ስፍራውም ላይ ብቻውን በሐሳብ እንደተዋጠ አንድ ሁለት ጊዜ ከተመላለሰ በኋላ፣ ፀሐይ እስካለች ጊዜ? አዎን። ፀሐይ እስከጠለቀች ድረስ? አዎን። ከዚያም በኋላ ግን ሲል ቃላቱ በጎኑ ታልፍ ከነበረችው ኮርኔሊያ ጆሮ ውስጥ ጥልቅ አለ። እርሷም ጠጋ አለችና፣ ሙሴ ፖዋሮ ምን አይነት ንግግር እየተናገሩ ነው? ስትል በየዋህነቷ ጠየቀችው። ፖዋሮም ያነጋገረችው ኮርኔሊያ መሆኗን እንዳየ የረሳው ነገርን እንዳስታወሰ ሁሉ ነቃ ፈገግ ብሎ፣ ፀሐይ እስካለች ድረስ ጨረቃ አትታይም። ፀሐይ ስትጠልቅ ግን ጨረቃ ደምቃ ተውባ ትታያለች ማለቴ ይመስለኛል። ሆኖም የቂሎች ንግግር ስለሆነ ዋጋ አትስጭው ብሏት አፏን ከፍታ በማዳመጥ ላይ እንዳለች ጥሏት ሄደ። በነ ሮዛሊም መኝታ ክፍል በኩል ሲያልፍ አንዳንድ የጭቅጭቅ ቃላት በእናቲቱና በልጂቱ መካከል ሲወረወር ሰምቶ ለደቂቃ ያህል ጆሮውን ወደ በር አስጠግቶ አዳመጠ። በኃይለ ቃል ስትናገር የነበረችው እናትየዋ ሚስስ ሁተርበርን ነበረች። ውለታ ቢስ ነሽ። ለአንቺ ስል ብዙ ዕድል አምልጦኛል። ባል ሳላገባ ወይንም ፍቅረኛ ሳይኖረኝ ዕድሜን የገፋሁት አንቺን ለማስደሰት ስል ነበር። እኔን ሩህሩኋን እናትሽን እስከዚህ ትበድኛለሽ? ለምን የእኔን ስቃይ አይሰማሽም? ስትል ሰማ። ፖዋሮ ራሱን በማደፋፈር ጥርሱን ነክሶ በራፉን ሲያንኳኳ ማን ነው? አለች ሚስስ ሁተርበርን በዛው በከረረ ድምጿ። ሮዛሊን ለማነጋገር ፈልጌ ነበር አለ። ከጥቂት ጊዜም በኋላ ሮዛሊ ቀስ ብላ በራፉን በርገግ አድርጋ ስታይ ያንኳኳው ሙሴ ፖዋሮ መሆኑን ተመለከተች። ፖዋሮ በመልኳ መለዋወጥ ተደናገጠ። ዓይኖቿ እምባ እንደራሱ ነበረ። በጉንጮቿ ላይ ያለማቋረጥ የፈሰሱት መስመር እንደ ቦይ ጎዳና አውጥቶ ከንፈሮቿ ክችች ብለው ደርቀው አየ። ምን ፈልገው ነበር? አለች ሮዛሊ እንደተናደደች። አሁን ደግሞ ምን ቀሮት? ስትል ግልምጫም ጨመረችበት። ለጥቂት ደቂቃዎች ያህል ባነጋግርሽ ደስ ይለኛል። ስለዚህ ለብቻችን ልንወያይ ወደምንችልበት ስፍራ ፈቃድሽ ሆኖ ብንሄድ አለ በመለማመጥ ጭምር። ለምን? አለች እየተጠራጠረች። ያቀረብኩልሽ ጥያቄ ልመናም ጭምር ነው። ስለሆነም እምቢ ልትይኝ አይገባም ሮዛሊ አለ ዓይኖቿን በሐዘን እያየ። ሮዛሊ ለጥቂት ጊዜ በአእምሮዋ ውስጥ የሆነ ሐሳብ ካመላለሰች በኋላ እስቲ ሁና ብላ በራፉን ዘግታ ተከተለችው። ከመናፈሻ ስፍራው ጥግ በኩል ያለውን ብቸኛ ቦታ መርጠው ብረቱን ተደግፈው የአባይን ወንዝ ዙሪያ በዝምታ ሲመለከቱ ቆዩ። ከዚያም ለምን ነበር የፈለጉኝ? ስትል ሮዛሊ በቅድሚያ ጠየቀች። ፖዋሮ የሚናገራቸውን ቃላት በጥንቃቄ እየመረጠ ቀስ ሲል መናገር ጀምሮ፣ አንዳንድ የምጠይቅሽ ጥያቄዎች ነበሩ። ሆኖም መልስ ልትሰጭባቸው እንደማትፈልጊ በቅድሚያ አውቀዋለሁ አላት። እያወቁት እዚህ ድረስ ያለፉኝ በከንቱ ነዋ አለች ጋል ብላ። የገጠሙሽን ችግሮች ብቻሽን ልትቋቋሚያቸው ጥረት አድርገሻል። በኃይል አምቀሽ የያዝሽው ብስጭት ውሎ ሲያድር አደገኛ የሆነ የመንፈስ ጭንቀት እንደሚያስከትልብሽ ታውቂያለሽ አለ በተለመደው አመለካከቱ እያያት። እርሷ ግን ስለምን እንደሚናገሩ ግልጽ አልሆነልኝም ስትል መለሰችለት። ፖዋሮም ኮስተር አለና የምናገረው ስለደረስኩበት ሐቅ ነው ሮዛሊ። ሐቁ ግን ስትሰሚው የማያስደስትሽ ሊሆን ይችላል። ሆኖም መጥፎ ነገር መጥፎ ነው ብለን ለመጥራት መቁረጥም መድፈርም ይኖርብናል። አንቺ ብትደብቂላትም እናትሽ በመጠጥ ሱስ የተመረዘች መሆኗን ልደርስበት ችያለሁ ሲል ሮዛሊ ክው አለችና ቀረች። ለመከላከልም ለመካድም አልቻለችም። ለመናገር እንደፈለገ ሰው አፏን ከፈትና ዘጋ ብታደርገውም አንዲት ቃል ሊወጣት አልቻለም። አንቺ እንድትናገሪ አያስፈልግም ሮዛሊ አለና ትከሻዋን በአባትነት ፍቅር መታ መታ ካደረጋትና እንደምትሰማውም ካረጋገጠ በኋላ የዛሬውን ንግግር ለእኔ ተይልኝ ሲል ቀጠለ። በአንቺና በእናትሽ መካከል ስላለው ሁኔታ አስዋን ከተማ ላይ ከተገናኘንበት ቀን ጀምሮ በመጠኑም ቢሆን ስከታተል ነበር። እናትሽ ከአደጋ ላይ እንዳትወድቅ እንደምትጠባበቂና እንደምትከላከይም ተረድቼ ነበር። ሆኖም እናትሽ በመጠጥ ተገፋፍታ የምታደርገውን ንግግር ስሰማ ጭንቀትሽና ጥበትሽ ለምን እንደነበር ግልጽ ሆኖ ታየኝ። ከመጠጥ ሱሰኞች አደገኛው ተደብቆ የሚጠጣ ነው። በቀላሉ ለመምከር ለማረምና ለመከታተል ያስቸግራል። የቻልሽውን ያህል ብትሞክሪም የእናትሽን ብልሃትና አዘንጊነት ልትቋቋሚው አልቻልሽም። የተለያዩ መጠጦችን ከነማንና እንዴት እንደምታገኛቸው የምትደብቂበትንም አሳቻ ቦታዎች ሁል ጊዜ አስሰሽ ለማግኘት አዳግቶሻል። በትላንትናው ምሽት ግን እንደ አጋጣሚ ቀናሽና የመደበቂያዋን ስፍራ ደረስሽበት። የእናትሽንም መተኛት ካረጋገጥሽ በኋላ ጠርሙሶቹን ሰብስበሽ በጨርቅ በመቋጠር ወደ ወንዝ ውስጥ ወረወርሽ አለና ንግግሩን አቁሞ ያያት ጀመረ። ሮዛሊ ግን እንደ በፊቱ ምንም ለመናገር ባለመቻሏ የተናገርኩት ልክ ነው ወይስ ተሳስቻለሁ? አለና ጠየቃት። ይህን ጊዜ አዎን ልክ ነዎት አለች። ቃላቶቹን እየተቸገረች አምጣ በማውጣት የእናቴ ስም እንዲጎደፍ አልፈልግም። በጊዜዋ ደራሲ ነበረች። ስለዚህም ያቺ ሰካራም እየተባለ ጣት እንዲቀሰርባት መሳቂያ መሳለቂያ እንድትሆን አልፈልግም። የእርሷን ክብር ለመጠበቅ ስል ውሸት በመናገሬ ጥፋተኛ ነኝ አለች። ቀላል ጥፋተኛ አይደለሽም። ወደ ወንዙ ውስጥ የወረወርሽው ሌኔት የተገደለችበት ሽጉጥ ነው በማለት በወንጀል እስከ መጠርጠር የደረስሽ ከባድ ጥፋተኛ ነሽ ሲላት ሮዛሊ አባባሉ ገብቷት ራሷን አቀርቅራ ቆየችም። ከዚያም እናቴ የመጠጥ ሱሰኛ ለመሆን የበቃችው በራሷ ፍላጎት ብቻ አልነበረም። ዝናዋ በገነነበት ወቅት በዙሪያዋ ከበው ከሚያሽቃብጡ በለሰለሰ አንደበታቸውም ከሚያታሉ ብዙ ብዙ ጓደኞች ነበሯት። አንዴ ከአንዱ ጋር በሌላ ጊዜ ከሌላው ጋር ስትወዳጅ የሚጎበኙን እንግዶችንም ለማስደሰት ከመጣው ጋር አንዳንድ መለኪያ ውስኪ ስትጎነጭ እየተለማመደች ሄደች።
በመጨረሻም ሱሰኛ ሆና በየሆቴሉ እየዞረች እስከ መሳደብና መደባደብ ደረሰች። ስራዋን እየዘነጋችው ተሰጥዋንም እየተገፈፈ ሄደ። በዚህም መካከል የደረሰብኝ ስቃይ ይህ ነው አይባልም ሙሴ ፓውሮ ብላ ከንፈሯን በምሬት እየነከሰች፣ ይህም አነሰኝና እናቴ ላይኗ ጠላችኝ፣ ጠላቷ መስዬ እታያታለሁ ስትል፣ የምታሳዝኝ ልጅ አለ ፖዋሮ። ለእኔ እንዲያዝኑልኝ አልፈልግም፣ ደግሞም እንዲሆኑልኝ አልሻም። እንደ ተሰቃየሁ ብኖርም ሞት በቅርቡ ይገላግለኝ ይሆናል አለች። የምትይው ሁሉ ይገባኛል አላት አሁንም ፖዋሮ። ከሰው ጋር መግባባት የማልችል ቁጡና አኩራፊ መስዬ እታያለሁ። ግን ምን ላድርግ? ደስታዬ፣ ሳቄና ፍልቅልቅነቴ ከአባቴ ጋር አብሮ ሞቷል፣ አብሮት ተቀብሯል ስትለው ፖዋሮ ከመጠን በላይ ሐዘን ሆዱ ውስጥ ገብቶ፣ እኔም እንዳነጋግርሽ የገፋፋኝ በየዕለቱ ከፊትሽ ላይ የማነበው ጭንቀትሽ ነው። በወጣትነት ዕድሜሽ ይህን ያህል ትዕግስት በማሳየትሽ አደንቅሻለሁ አላት። ስለ ተናገሩት ሁሉ አመሰግናለሁ ሙሴ ፓውሮ። እኔም የልቤን አውጥቼ ከእርስዎ ጋር በመነጋገሬ ጭንቀቴ ለጊዜውም ቢሆን እንድረሳው አድርጎኛል። እርስዎ ጥሩ ሰው ሆነው ሳለ ስለ ባለግኩቦ ይቅርታ ያድርጉልኝ አለችው የተሰማትን ውስጣዊ ደስታ ከዓይኖቿ በሚንጸባረቀው ብርሃንና በጥርሶቿ ፈገግታ ለማሳየት። ወዳጆች በልብ ስለሚገናኙ የቃላት ይቅርታ አያስፈልጋቸውም አለና ፖዋሮ እጇን ይዞ ወደ መኝታ ክፍሏ ሸኛት። ምዕራፍ 13። የምግብ ቤት አዳራሽ የሐዘን ቤት መስሏል። የምሳ ሰዓት ደርሶ ቀስ በቀስ የሚገቡት የመርከቧ ተጓዦች ሁሉ አንገታቸውን እንዳቀረቀሩ ነው። የልማድ ጉዳይ ስለሆነ እንጂ አንድም ሰው ቢሆን የቀረበለትን ምግብ ሆዱ ከፈት ብሎለት የሚመገብ አልነበረም። ቲምና እናቱ ሚስስ አለርተን የቀረበላቸውን ምግብ ነካ ነካ እያደረጉ ትንሽ እንደቆዩ ቲም በቻይና ሳህን ቀርቦለት የነበረውን ሾርባ በትካዜ በማንኪያ እያገላበጠ፣ ይሄ የሀገር ጉብኝት አይባልም ወደ ሲኦል ጉዞ እንጂ ሲል በማማረር ተናገረ። እናቱም ድምጿን ዝቅ በማድረግ፣ እውነት ግን ነው ልጄ፣ ያችን የመሰለች ልጅ ከመካከላችን ስትለይ፣ ያችን የመሰለች ለግላጋ እምቡጥ ሳይታሰብ ስትቀጭ ማየቱ የሚዘገንን ነው። ለዚች መርከብ ብርሃኗ፣ ሙቀቷ፣ ውበቷ ሌኒት ነበረች። የእርሷ ሞት ሳያንስ ደግሞ የባሏን መቁሰል፣ ጃኩሊንም ብትሆን አንጀት የምትበላ አሳዛኝ ፍጥረት ናት አለችው። ጃኩሊን ሲል ቲም ካቀረቀረበት ቀና አለ። አዎን፣ ልቤ ለጃኩሊን እንዳለቀሰላት ነው። ባየኋት ቁጥር ብቻዋን እንደተኮራመተች ነው። የማደርግላት ጠፍቶኝ ነው እንጂ ስትል ቲም ለመናገር የፈለገችውን ሳያስጨርሳት፣ የምታደርጊላት ነገር ምን እንደሆነ ልንገርሽ እማማ አለ ወደ አፉ ያደረሰውን ምግብ ሳይጎርሰው በአየር ላይ እንደያዘው። ሽጉጥን ያክል አደገኛ መሳሪያ አሻንጉሊት ይመስል የትም የሚወረወር መጫወቻ አለመሆኑን መከሪያት አላት። ምናልባት ከአስተዳደጓ አንዳንድ ጉድለቶች ሊኖሩ ይችላሉ ስትል ጃኩሊንን ለመደገፍ ሞከረች። አንቺም ልጅ ስላለሽ አመለካከትሽ ሁሉ በርኅራኄ የተሞላ ቢሆን አያስደንቅም አለ እየተቁነጠነጠ። ቲም ያልጠበቅኩት የብስጭትና የመቅበጥበጥ ባህሪ አይባሃለሁ፣ ምን ነካ አለችው ትኩር ብላ እየተመለከተችው። እኔ ብቻ አይደለሁም፣ የሁሉም ሰው መንፈስ ተረብሿል።
አዎን፣ ሁላችንም ሐዘን ተሰምቶናል። ሆኖም ደም የሚያፈላና የሚያበሳጭ ነገር ለእኔ አልታየኝም። ቲም በተራው እናቱን በመኮሳተር እያየ የአሁኑም አስተያየትሽ ቢሆን የጾታሽ ነጸብራቅ ከመሆን አልፎ አሳማኝነቱ ሁለንተናዊነት ሊኖረው አይችልም። በነፍስ ግድያ በወንጀል መጠርጠር ከባድ ነገር መሆኑን አታውቂም? አላት። ሚስስ አለርተን በልጇ አነጋገር እንደ መደናገጥ ብላ ሊሆን ይችላል ስትል መለሰችለት። ሐቅ ነው፣ እውነት ነው ብለን ቁርጥ አድርገን መናገር አለብን እንጂ ሊሆን ይችላል ብለን እንደ ቀላል ነገር የምናልፈው ጉዳይ አይደለም። በዚህች መርከብ ላይ ያለነው መንገደኞች አንቺም ሳትቀሪ ተጠርጣሪ መሆንሽን መገንዘብ አለብሽ አላት። በመደዳው ተጠርጣሪ ልንሆን እንችላለን፣ ግን መጠርጠራችን ደግሞ ሊያወራጨን አይገባም። መጠርጠራችን አያበሳጭም ማለትሽ ነው? ይህ ከሆነ ደግሞ ወደ መጣንበት አስዋን ከተማ ተመልሰን ስንደርስ አነጋገሬ ይገባሽ ይሆናል። የሕሊናሽን ንጽሕና ብትተማመኝበትም የሰለጠኑ የፖሊስ መርማሪዎች ይጠብቁሻል። ስለ ራስሽ ማንነት ከፍተኛ ግምት ቢኖርሽና ራስሽን ከወንጀል ነፃ እንደሆንሽ አድርገሽ ብትቆጥሪው፣ ሌላ ወገን ግን ያላመነበት ሊሆን ይችላል። ስለዚህም ለደቂቃ በማያቋርጥ የጥያቄ ጋጋታ በሚያጣድፉሽ ወቅት ቲም የተናገረው ሁሉ ትዝ ይልሻል ሲል ሚስስ አለርተን ፈጠን አለችና ወንጀለኛው ከዚያ በፊት ከተገኘስ? አለች። እንዴት ሆኖ? አለና ቲም ጠየቃት። ሙሴ ፓውሮን የመሰለ ብልህ ሰው በመካከላችን አለ አለችው። አሁን ይሄ ጉረኛ ሽማግሌ ምን ይፈይዳል ይሠራል ብለሽ ነው? በእርግጥ በንግግር ለመራቀቅ፣ ወሬ ለመሰለቅና ጢሙን ለማሳመር የሚስተካከለው የለም አለ የእናቱን አስተያየት በማንኳሰስ። ያልከው ሁሉ ትክክል ቢሆንም የመጣው እስኪመጣ ድረስ ራሳችንን ተቆጣጥረን ክብራችንን መጠበቅ ይኖርብናል ስትለው ቲም አሁንም በዚያው በብስጭት አነጋገር የሌኒት ሞት አንሶ ደግሞ የድሬዋ መሰረቅ አለ እየተገረመ። የሰረቀው የገደላት ሰው ይሆናል ስትል ሙሴ ፓውሮ ወደ ምግብ ቤቱ ገብቶ አጠገባቸው ካለ ወንበር ላይ ተቀመጠ። ቲም አይኖቹን በማጉረጥረጥ ሲመለከተው ሚስስ አለርተን ገና አረፍ ከማለቱ የንጽሕናዋ መንፈስ አላስችል ብሏት ሳይመን በጣም ተጎድቶ ይሆን ስትል ፖዋሮን ጠየቀችው። ቁስሉ ከባድ ይመስላል። ዕድሜ ልኩን ሽባ አድርጎ ሊያስቀረው ይችል ይሆናልም ብሎ ዶክተር ቤስነር ፈርቷል። ምናልባት አስዋን ደርሰን ኤክስሬ ከተነሳ በኋላ ስለ ወደፊት ዕድሉ ለማወቅ እንችላለን አላት። አይ ሳይመን አለች ከአንገቷ ቀና ደፋ እያደረገች። ትናንትና በዚህን ሰዓት ዓለምን በእጁ ውስጥ የጨበጠ በደስታ የታጠረ ወጣት ነበር። ዛሬ ቁስለኛ ሆኖ ከመኝታው መንቀሳቀስ አይችልም። ሌኔትን የመሰለች ውድ ሚስቱን አጥቷል። ማንስ ከደረሰበት ድርብ ሐዘን ሊያጽናናው ይችል ይሆን? እኔ የምመኘው ቢኖር አለችና ቆም አለች። ፓውሮም ጨርሽው እንጂ ምኞትሽስ ምን ነበር? ሲል ጠየቃት። በዚያች በድሃ ልጅ ላይ እንዳኮረፈ እንዳይቀር ነው አለች። ስለ ጃኮሊን ከሆነ አታስቢ። ማኩረፍ ቀርቶ የሳይመን ጭንቀት ስለ እርሷ ደህንነት ማሰብ ሆኗል አለና ወደ ቲም ዞር በማለት አንተ ጎበዝ፣ የሳይመን የአሁኑ አድራጎት በስነ ልቦናዊ ጥበብ በኩል የሚያስተላልፈው ትምህርት ግልጽ ሆኖ ይታይሃል? ጃኩሊን ከሀገር ሀገር ከከተማ ከተማ ስትከታተላቸው ሳይመን በንዴት ይጨስና ያር ነበር። ግን ሽጉጥ ተኩሳ ስታቆስለው፣ ምናልባትም የዕድሜ ልክ ሽባ ስታደርገው ንዴቱ ሁሉ በነነ፣ ጠፋ። አባባሌ ገባህ? ሲል በቲም ፊት ላይ የነበረው የጥላቻ አመለካከት እየተገፈፈ ሄዶ አዎን አለ። ነገሮችንም በሕሊናው ውስጥ እያብላላ ቆይቶ ተሞኝቶ እንደነበረ የተገለጸለት ይመስለኛል ሲል ጨመረ። ፖዋሮም ትክክል ነህ፣ ሌኔትን ለሀብቷ ሲል በማግባቱ የወንድነቱን ክብር ሸጦት እንደነበር ቆስሎ በተኛበት አልጋ ላይ ተገለጸለት። ውሎም ሳያድር ጃኩሊንን አስጠርቶ ይቅርታ ጠይቆ ታረቀ። ሆኖም ጃኩሊን ለጥቂት ጊዜ እንኳን ሳትግደረደር ዛሬውኑ በመታረቋ ለወደፊት መሳቂያና መሳለቂያ እየሆነች እንደምትሄድ አልጠራጠርም። ስለዚህ ብሎ ንግግሩን ሳይጨርስ ሚስስ አለርተን ጣልቃ ገብታ ይልቁንስ ሳይመን እንዴት ሌሊቱን በጥይት ያቆሰለችውን ሴት በማግስቱ ይቅርታ ጠይቆ ይታረቃል? ወንዶች ስትባሉ ምንጊዜም ሕፃን ናችሁ ልበል? ስትል ለጾታዋ ያላትን ድጋፍ በመግለጿ ፓውሮና ቲም እየተያዩ ቀስ ብለው ተሳሳቁ። በዚህንም ጊዜ ጃኩሊን ከምግብ ቤቱ ደረሰች። በአጠገቡም ልታልፍ ስትል ፖዋሮ ከመቀመጫው ተነስቶ ሰላምታ ሰጣት። የጃኩሊን ጉንጮች ቀላልተዋል፣ ዓይኖቿም ያለ ወትሮው ያበራሉ። በአጭር በአጭሩም ትተነፍስ ነበር። ከጠረጴዛው ማዶ ተቀምጦ የነበረው ኮሎኔል ሬስና ፓውሮ ዓይኖቻቸው ተገጣጠሙ። የሆነ መልእክት ተለዋወጡ። ፓውሮ እነ ሚስስ አለርተንን ይቅርታ ጠይቆ ቆሞ ይጠባበቀው ወደ ነበረው ሬስ ዘንድ አመራ። ሬስ እጁን በማጨብጨብ የምግብ ቤቱን ጸጥታ ካስከበረ በኋላ ዛሬ በዚች መርከብ ላይ ሁለት አይነት ወንጀሎች ተፈጽመዋል። አንደኛው ግድያ፣ ሌላኛውም ስርቆት ነው። ስለዚህ እኔና ሙሴ ፓውሮ በእያንዳንዳችሁ መኝታ ቤት በመዘዋወር የምናካሂደውን ምርመራና ፍተሻ እስከምንጨርስ ድረስ ማንም ሰው ከዚህ አዳራሽ ውስጥ መንቀሳቀስ አይፈቀድለትም ሲል በመጠኑም ቢሆን የማጉረምረም ድምፅ ከየአቅጣጫው ተነሳ። በተለይም ፈርግሰን፣ ፔኒንግተንና ሚስስ ቫን ሻይለር ግልጽ ተቃውሞ በማስነሳት ከየመቀመጫቸው ብልግና ነው፣ ድፍረት ነው እያሉ ብድግ ብድግ አሉ። ሬስና ፓውሮ የምግብ ቤቱን በራፍ አስቆልፈው በመርከቧ ዘበኛ እንዲጠበቅ ካደረጉ በኋላ አሰሳቸውን ጀመሩ። በቅድሚያ የገቡት ከምድር ቤት ውስጥ ከሚገኘው የሲኞር ሪቼቲ ክፍል ውስጥ ነበር። ረጋም ብለው መመለካከት ጀመሩ። አንዳንድ የታሪክ ቅርሶች፣ መጻሕፍትና መጽሔቶች በያለበት ተዝረክርከዋል። ሁለት የግል ደብዳቤዎች እንደተከፈቱ በጠረጴዛው ላይ ተቀምጠዋል። አንደኛው ከሶሪያ፣ አንደኛው ከሮም የተላኩ ነበሩ። የጠረጴዛውን ኪስ ቁምሳጥኑን እየከፈቱ በጥንቃቄ ተመለከቱ። ምንም የረባ ነገር እንዳላገኙ ሲረዱ ሁለቱም ራሳቸውን እንዳቀረቀሩ ወጡ። ቀጥሎም የገቡት ከፈርግሰን መኝታ ክፍል ነበር። ቤቱ በልዩ ልዩ መጻሕፍት ተሞልቷል። በአልጋውና በየወንበሩ ላይ የተቀዳደዱና የቆሸሹ ልብሶች ተወርውረዋል። በሌላ በኩል ግን ከውስጥ የሚለብሳቸው ካናቴራና ሙታንታዎች፣ መሐረቦቹ በውድ ዋጋ የተገዙ ከሐር የተሠሩ ነበሩ። በአነጋገሩ ብቻ ሳይሆን በአለባበሱም ቅራኔዎችን የሚያንጸባርቅ ጎረምሳ አለና ፖዋሮ ተቸ። ከዚያም የተጻጻፋቸው ደብዳቤዎች ቢኖሩ በማለት በየኮመዲኖው መሳቢያ ሲከፍቱ ከአንዲት በአልማዝ ካጌጠች የወርቅ ቀለበት በስተቀር ባዶ ነበር። ቀለበቷንም እያገላበጠ ከተመለከተ በኋላ ራሱን አነቃነቀና ካነሳበት ቦታ መልሶ አስቀመጠ። በኮሪደሩ ላይ ያገኙት የሚቀጥለው የመኝታ ክፍል የሌኒት ሠራተኛ የሉዊ ቦርጂ ነበር። ቦርጂ በምሳ ሰዓት ላይ በምግብ አዳራሽ ውስጥ አልነበረችም። የእነሬስም ግምት በእመቤቷ ሞት የተነሳ ከመኝታ ክፍሏ ውስጥ ስታለቅስ እንደሚያገኟት ነበር። ክፍሏ ግን ባዶ ነው። ስለዚህም ወደ ተከታዩ ወደ ፋንትሮፕ መኝታ ቤት አመሩ። ሁሉም ነገር በንጽሕና የተጠበቀ ነው። ጥቂት ጥሩ ጥሩ ልብሶችና ጫማዎች ብቻ ነበሩት። ደብዳቤም አይጻጻፍም ማለት ነው ወይስ እንደደረሱት ካነበበ በኋላ ያቃጥላቸዋል? ፋንትሮፕ ሲበዛ ጥንቁቅ ሰው መሆን አለበት አለ ሬስ። ከፋንትሮፕ መኝታ ክፍል ቀጥሎ ያለው የቲም ነበር። የቲም ክፍል ግድግዳ የካቶሊክ ሃይማኖቱን የሚያንጸባርቁ የመላእክትና የሰማዕታት ምስሎች አልፎ አልፎ ተሸፍኗል። ከመኝታውም በላይ እጅግ ያማረ መቁጠሪያና ከከበረ ድንጋይ የተቀረጸ መስቀል ተሰቅሏል። በተረፈ ግን ክፍሉን ያጣበቡት ወቅታዊ የሆኑ አያሌ መጻሕፍት ነበሩ። በጠረጴዛውም ላይ ተከምረው የነበሩትን የግል ደብዳቤዎች ፖዋሮ እያገላበጠ ተመለከተ። ምንም ነገር ስላላገኙ ወደ ሚስስ አለርተን መኝታ ቤት ሄዱ። እምብዛም ሳይጨነቁ አለፍ አለፍ ብለው አየት አየት ካደረጉ በኋላ ሊወጡ ሲሉ ክብሯን የምትጠብቅ ጥሩ ሴት ናት ሲል ፖዋሮ ተናገረ። ብዙ ጊዜ የፈጀባቸው የሳይመን መኝታ ክፍል ነበር። ሳይመን ከቆሰለበት ሰዓት ጀምሮ ያረፈው በዶክተር ቤስነር ክፍል በመሆኑ በተለይ የሌኒት ድሪ በዚህ ተደብቆ ይገኛል የሚል እምነት ነበራቸው። ፖዋሮም ባለቤት የሌለው ክፍል ይህ ብቻ ነው። ድሪውን የሰረቀ ሌባ ፍተሻ እንደሚካሄድ ከጠረጠረ ከዚህ የተሻለ መደበቂያ ስፍራ አያገኝም። እንደ ደበቀው ሳይገኝ ከቀረለት ሌባው በመልካም ዕድሉ ይኩራራል። ቢገኝ ግን ማን እንደደበቀው ስለማይታወቅ ባይኩራራም የመንፈስ ጭንቀት ስለማያድርበት ይዝናናል ሲል ተናግሮ ነበረ። ረጅም ጊዜ የፈጀ ጥንቃቄ የተሞላ ፍተሻ ቢያካሂዱም በመጨረሻ ላይ የወጡት ባዶ እጃቸውን ነበር። የሌኒት መኝታ ክፍል ቁልፍ በኮሎኔል ሬስ እጅ ስለነበር በራፉን ከፍተው እንደገቡ ፓውሮ አለና ሬስ መናገር ጀመረ። ምንም አይነት ፍንጭ ይሁን የሚገኘው ከዚህ ክፍል ውስጥ ለመሆኑ እርግጠኛ ነኝ። ስለዚህም እባክህን አእምሮህን እንደ ድሮው አሰራውና አንድ ነገር ፈልፍለህ ለማውጣት ሞክር ሲል ተማጠነው። ስለ ድሪው መጥፋት የሚጠቁም ፍንጭ ማለት ነው አለው ፖዋሮ። አይደለም፣ አንገብጋቢው የግድያው ጉዳይ ነው ሲል ሬስ መለሰ። ፖዋሮ በዝግታ በየአቅጣጫው ማማተር ጀመረ። በጉልበቱ ተንበርክኮ ወለሉን አሰሰ። አልጋ፣ ብርድ ልብሱን፣ ፍራሹን ምልክት አገኛለሁ ሲል መረመረ። ቁምሳጥኑንና ሻንጣዎችን ተራ በተራ እየከፈተ ፈለገ። መጽሐፎችንና መጽሔቶችን፣ ደብዳቤዎችን አገላበጠ። ምንም ነገር ለማግኘት አልቻለም። ወደ መታጠቢያው ክፍል ገብቶ የተደረደሩትን ልዩ ልዩ ሽቶዎችና ቅባቶች አንድ በአንድ እያነሳ የተሰሩበትን ፋብሪካ ስም ሳይቀር እያነበበ አስቀመጠ። የፖዋሮን ትኩረት በመጠኑም ቢሆን የሳቡት ጎን ለጎን የተቀመጡ ሁለት የጥፍር ቀለም ብልቃጦች ነበሩ። ፖዋሮ የመጀመሪያውን ብልቃጥ ከፍቶ አሸተተ። በኋላም በውስጡ ከነበረው አንጥፍጣፊ ፈሰስ አደረገና ተመለከተ። ቀይ ቀለም ነው። ሁለተኛው ብልቃጥ አሁንም ከፍቶ አሸተተ።
ከዚያም አንድ ሁለት ጠብታ አፈሰሰ። ቀለሙ ቡናማ ቀይ ነበረ። ራሱን እያወዛወዘ ለብዙ ጊዜ እንደተከዘ ቆየ። ፖዋሮ የሚያደርገውን ሁሉ በጥንቃቄ ይከታተል የነበረው ሬስ የሆነ ፍንጭ አገኘህ መሰለኝ ሲል በጉጉት ጠየቀ። እድለኞች አይደለንም ሬስ። ያጋጠመን ነፍሰ ገዳይ ቀላል ሰው አይደለም። ሆኖም አለና ሁለቱን የጥፍር ቀለም ብልቃጦች እያነሳ፣ ስለ እነዚህ ብልቃጦች ቀለም ያቺን የሌኒትን ሰራተኛ ለማነጋገር እፈልጋለሁ። የፔኒንግተንን ክፍል ካየን በኋላ ፍተሻውን አንተ ትቀጥላለህ። በተለይ የሁለታችንን ክፍል በጥንቃቄ እንድትመረምርልኝ አለና ጥቂት በማሰብ፣ ብዙ ዓመታት ያለፉት ቢሆንም አንድ ጊዜ የሆንኩትን ጉድ ላጫውትህ። በባቡር ላይ በመጓዝ እንዳለን ከፍተኛ ምስጢር ሰነድ የያዘ አንድ ቢጫ የእጅ ቦርሳ ይሰረቃል። ያንን ቦርሳ ለማግኘት ያላሰስነው ክፍል፣ ያላገላበጥነው ዕቃ አልነበረም። እኔም ወደ ምንሄድበት ከተማ ደርሼ ከማርፍበት ሆቴል መኝታ ያዝኩ። አንድ ቀን መጽሐፍ ለማንበብ ፈልጌ መጽሐፎቼን የማጓጉዝበትን ሻንጣ ስከፍተው ያንን ቦርሳ ተጋድሞ አገኘሁት። ሰነዶቹ ከውስጡ ተወስደው ባዶ ነበር። የተፈጸመብኝ ድፍረት ድፍረት አያህልም እያለ ሲያጫውተው ፔኒንግተን ክፍል ውስጥ ገብተው ነበር። የሌኒትን ሀብትና ንብረት የሚመለከቱ አንዳንድ ሰነዶች አግኝተው አንብበዋል። ሁሉም ግልጽና ሕጋዊ ጽሑፎች ነበሩ። ግማሾቹ ላይ የሌኒት ፊርማ ያረፈባቸው ሲሆን የቀሩት አመቺ ሁኔታ የሚጠባበቁ ነበሩ። ሰውየው ቂላቂል አይምሰልህ ፓውሮ። ተንኮል ያዘሉ ጽሑፎችን የትም የሚጥላቸው አይነት አይደለም። የተለየ መደበቂያ ቦታ ሊያዘጋጅላቸው ይችላል አለ ሬስ። ፖዋሮ አጎንብሶ ይበረብር ከነበረበት የቁም ሳጥን መሳቢያ ውስጥ ያገኘውን አንድ ኮልት ሽጉጥ አንስቶ ለሬስ አሳየው። ወረቀቶቹን መደበቂያ ስውር ስፍራ ሲያገኝላቸው ይዞት የሚዞረውን ሽጉጥ የሚያስቀምጥበት ከዚህ የተሻለ ቦታ እንዴት አጣ? አለና ሽጉጡን ካነሳበት ቦታ መልሶ አስቀመጠ። ከዚያም ተያይዘው እንደወጡ ፓውሮ ከሌኔት መኝታ ክፍል ስላገኛቸው የጥፍር ቀለም ብልቃጦች ቡርጄን ለማነጋገር ሲሄድ ሬስ ፍተሻውን ቀጠለ። የመርከቧ ሰራተኞች ቡርጄን ቢያፈላልጓት ለማግኘት አልቻሉም። በሁሉም ዘንድ የሰፈነ ተመሳሳይ ጥርጣሬ ነበር። ቡርጄ የሌኔትን ድሪ በመስረቋ ያላመነበት የለም። ፍተሻ ከተደረገም እንደሚደረስባት በማወቅ ከመርከቡ ላይ ሳትታይ ዘላ በውሃ ውስጥ ለውስጥ በመዋኘት እንዳመለጠች በሕሊናቸው ሲብላላ ቆይቷል። የመርከቧም አዛዥ ወደ ፖዋሮ በመቅረብ ቡርጄን ማፈላለግ ከጀመርን አንድ ሰዓት ሊሆነን ነው። የት እንደገባች ምን እንደዋጣት ልንደርስበት አልቻልንም። ስለዚህ በቅርብ ላለው የፖሊስ ኃይል ቴሌግራም ብናደርግና ፍለጋው በእነርሱ በኩል እንዲጠናከር ቢሆን አለው። እስቲ በቅድሚያ የመኝታ ክፍሏን አንድ በአንድ እንፈትሸው። እንደተባለውም አምልጣ ከወንዙ ዳር ብትደርስም በዚህ በረሃ ውስጥ በእግሯ ተጉዛ ርቃ ለመሄድ አትችልም። ደግሞም የአባይ አዞዎች ከወዲሁ አግኝተዋት ሊሆን ይችላል አለና ከመርከቧ አዛዥ ጋር ወደ ቡርጄ ክፍል ገቡ። ቡርጄ ደሞዝ የሚከፈላት የእመቤቷን ዕቃዎች በንጽህናና በሥነ ሥርዓት ለመያዝ ቢሆንም ለራሷ ንብረት ግን ጥንቃቄ የምታደርግ አልነበረችም። ቁምሳጥኑና ሻንጣዎቿ ተዝረክርከው ልብሶቿ ታጭቀዋል። የእግር ሹራቦቿ በያለበት ወዳድቀዋል። አልጋዋም ተነጥፎ የሚያውቅ አይመስልም። ለየት ያለ ነገር ቢኖር የጫማዎቿ በመስመር ተስተካክለው መደርደራቸው ነበር። ፑዋሮ ወደ አልጋው ስር ጎንበስ ብሎ ሲመለከት ከመስመሩ አፈንግጦ በአየር ላይ የተንጠለጠለ አንድ ጥቁር ጫማ አየ። ያም ጫማ የፑዋሮን አትኩሮት ሳበ። ወለሉም ላይ በሆዱ ተኝቶ ወደ አልጋው ስር ለጥቂት ጊዜ ከተመለከተ በኋላ ቀስ ብሎ ተነሳ። ወደ መርከቧ አዛዥ ዞር ብሎ "ቡርዤ አልጠፋችም" ሲል አስታወቀው።